Hello and welcome back። ከባለፈው webinar ኣችን የቀጠለ የመጨረሻው episode ዛሬ እናያለን። So በባለፈው አንድ ምንም አይነት understanding የሌለው፣ በህይወት ግራ የተጋባ ሰው እንዴት valuable የሆነ income ሊያስገኝለት የሚችልን ሙያ እንዴት መማር እንደሚችል everything breakdown አድርገን ተመልክተናል። ዛሬ ደግሞ ምንድነው የምናደርገው? በዛ process ካለፋችሁና once ሙያው እጃችሁ ላይ ከገባ በኋላ ምን አይነት ነገር አድርጋችሁ ነው ገንዘብ make ልታደርጉ የምትችሉት የሚለው እናወራለን። So የዛሬው ቪዲዮ it's all about making money። I know የእናንተን favorite ነገር ለሚሆን። So ያለነው ሶስተኛው phase ኣችን ላይ ነው ማለት ነው። ሶስተኛው phase ያለንን skill አውጥቶ መሸጥ። So እዚህ ጋር ራሳችሁን እንድትጠይቁት የምፈልገው ነገር depending on your own personality በሁለት መንገድ skill ያለው ሰው pursue ሊያደርግ ይችላል። የመጀመሪያው አንድ company ውስጥ ገብቶ full time መስራት ወይም intern የነበረበት company ላይ ወደ full time ነት መዞር፣ ካልሆነ ደግሞ freelancer ሆኖ መቀጠል ይችላል። ሁለቱንም በ detail እንመለከታቸዋለን። እንደምታዩት ያለነው phase 3 ላይ ነው የሚሆነው። እዚህ ጋር እንደናንተ personality አንድ ሙያ ያለው ሰው either አንድ company ውስጥ ገብቶ በ full time ነት ሊሰራ ይችላል፣ ካልሆነ ደግሞ freelancer ሆኖ መስራት ይችላል። ይሄ እንደየሰው personality ይወሰናል። ሁሉም ሰው freelancer መሆን አይችልም። አንዳንድ ሰው ደግሞ full time employee መሆን አይችልም። ስለዚህ ለየትኛው ነው እኔ ያለሁበት circumstance የሚያመቸው የሚለውን decision ለእናንተ ተዋለሁ። ግን በሁለቱም መንገድ ብትሄዱ ስኬታማ መሆን ትችላላችሁ። እንዴት ለሚለው ሙሉ የዛሬው webinar detail ኣችን የሚሆነው በአጠቃላይ ሁሉም ላይ ያሉትን ነገር በዚህ መልኩ የምንመለከት ይሆናል ማለት ነው። ስለዚህ ለመጀመር አሁን ወደ full time እንሄድና አንድ ሰው በ full time አንድ company ውስጥ ሲገባ እንዴት ነው ገንዘብ make ሊያደርግ የሚችለው የሚለውን address እናደርጋለን። የዛሬው ዋና topic ኣችን የሚሆነው making money ስለሆነ ማለት ነው። So አንድ company ውስጥ ሰው ሲሰራ እሱ make የሚያደርገው ገንዘብ በ company scale የተወሰነ ነው። Company ውስጥ ከሆነ limit ድረስ ብቻ ነው መክፈል የሚችለው፣ ከዛ በላይ ሊከፍል አይችልም። ከዛ ውጭ ግን guaranteed የሆነ income አለው። Uncontrolled የሆነ workload ነው ያለው። ስራው በጨመረ ቁጥር ስራ ይሰራል። ስራው ባነሰ ቁጥር ደግሞ ስራ ሳይሰራም ሊቀር ይችላል። So workload ኡን control ማድረግ አይችልም። Income ቀጥታ የሚገናኘው ከ responsibility ነው። ብዙ ጊዜ ሰው አንድ company ውስጥ ሲሰራ የሆነ ለምሳሌ እንዲጨመር የሚፈልግ ከሆነ ደሞዝ or የሆነ ተጨማሪ income ከ company request የሚያደርግ ከሆነ መጠየቅ ያለበት ነገር ምን አይነት ተጨማሪ responsibility እየወሰድኩ ነው። Responsibility ው ካልጨመረ income ኡ ሊጨምር አይችልም። ስለዚህ income ቀጥታ የሚገናኘው ከ responsibility ነው። ለዛ ነው intern ሆኖ የሚገባ ሰው ወይም junior ሆኖ የሚገባ ሰው እና የ company ው finance or የህግ ክፍል የሚከፈላቸው ብር የሚለያይበት ምክንያት የሚወስዱት responsibility ትልቅ ስለሆነ ነው። So ለእናንተ ብትሄዱባቸው ብዬ ያሰብኳቸውን ሶስት career ኦች ዛሬ እንደ ምሳሌ አድርገን እንመለከታለን። የመጀመሪያው social media marketing፣ ሁለተኛው video editing፣ ሶስተኛው ደግሞ cinematography። እያንዳንዱ skill ላይ በ full time ስትሰሩ፣ በ freelance ስትሰሩ፣ በኤጀንሲ ስትሰሩ ምን ይመስላል የሚለውን full breakdown ነው የምናደርገው። So በየ company ው በእነዚህ በሶስቱ field ኦች ላይ ስትገቡ entry level የሆኑ ፖዚሽኖች አሉ። ለምሳሌ social media marketing የሚሰራ ሰው ሲገባ intern ወይም junior social media manager ነው join የሚያደርገው። Video editing ላይ junior video editor ሊሆን ይችላል። Rough cut ኦች የሚሰራ፣ አንዳንድ ክሊፖችን የሚቆራረጥ ሰው ሊሆን ይችላል። Cinematography ላይ assistant cinematographer ወይም assistant cameraman ሆኖ ወደ company ው join ሊያደርግ ይችላል። So እነዚህ entry level የሚባሉት ናቸው። እናንተ ያላችሁ skill ከባለፈው webinar ስንመጣ የአብዛኛው ሰው junior ነው ወይም መጀመሪያ አካባቢ ላይ beginner የሚባል skill ስለሆነ የሚኖረው ሲገባ በእነዚህ position ኦች join ሊያደርግ ይችላል ማለት ነው። Once ከገባ በኋላ ተጨማሪ ገንዘብ make ሊያደርግ የሚችልባቸው ሶስት አይነት መንገዶች አሉት አንድ company ውስጥ ላለ ሰው። የመጀመሪያው የሚሆነው ብዙ ሰዓቶችን በመስራት እዛው company ውስጥ ተጨማሪ ገንዘብ ማግኘት፣ ሁለተኛው ያለውን skill level up ማድረግ፣ ሶስተኛው ደግሞ complementary የሆኑ skill ኦችን add እያደረገ የ company ውን የ position scale እያደገ መሄድ ይችላል። መሰላሉን ደረጃው መወጣጣት ይችላል ማለት ነው። So ከመጀመሪያውን ጀምርና ሶስቱንም address እናደርጋቸዋለን። So company ውስጥ እያለ ተጨማሪ ሰዓትን በመስራት ገንዘብ make ማድረግ I mean እናቶቻችን አባቶቻችን ያለፉበት መንገድ ነው። ወይ either overtime ይሰራሉ፣ ካልሆነ ደግሞ በጎን ሌላ ስራ ይጀምራሉ። የትኛውን field ላይ ያለ ሰው ከአንድ company make የሚያደርገው ካልበቃው በጎን ሌላ side gig ሊጀምር ይችላል። ካልሆነ ደግሞ በ deliverable የሚከፈለው ከሆነ፣ ለምሳሌ edit ባደረገው ቪዲዮ ብዛት ከሆነ ገንዘብ እየተከፈለው ያለው፣ overtime በመስራት ወይም deliver የሚያደርጋቸውን ቪዲዮዎች በመጨመር ተጨማሪ income እዛው እያለ ሊያገኝ ይችላል ማለት ነው። ለምሳሌ social media marketer ከሆነ multiple account ኦችን manage በማድረግ ወይም ደግሞ በ side ሌላ client ይዞ በመስራት፣ video editor ም ከሆነ እንዲሁ more ቪዲዮዎች በመስራት፣ ካልሆነ ደግሞ በጎን video edit የሚያደርግለትን ሌላ client በመያዝ፣ cinematographer ከሆነ more ቪዲዮዎችን produce በማድረግ again አሁንም ሌላ ተጨማሪ በጎን client ይዞ ሲሰራ እዚያው company ውስጥ እያለ ከአንዱ client ብቻ ተጨማሪ ገንዘብ make ሊያደርግ ይችላል ማለት። ይሄ በጣም obvious የሆነው መንገድ ነው። ሁሉም ሰው ሊያደርገው የሚገባ ነው። ግን ምን ያህሉ ሰው ያደርገዋል? በጣም ጥቂት፣ ምክንያቱም እንዲህም ማድረግ እንደሚቻል understand ያደረጉት ጥቂት ሰዎች ናቸው። Company ዎችም actually በዚህ መንገድ የተደራጁ ናቸው ብዬ አላስብም። ግን መሆን ያለበት ሰው ላስገባው input ምን ያህል output ማግኘት እንዳለበት ማወቅ ከፈለገ በዚህ መንገድ treat ቢያደርገው more ሰዓት ሰራሁ ማለት more አገኘሁ ማለት ነው። Efficient ነው ወይ? No, efficient አይደለም። Efficient የሆኑትን መንገዶች እናወራለን። Alright, so ይሄ more hours በመስራት income ን መጨመር ነው። ሁለተኛው option skill ን level up ማድረግ። Skill ን level up ማድረግ ማለት ምን ማለት ነው? የምትሰሩት ስራ ላይ ጎበዝ በመሆን ወይም የተሻለ ነገሮችን add እያደረጉ ሙያው ላይ ጎበዝ መሆንና ትላልቅ responsibility ዎችን መውሰድ ነው። ይሄንን በደንብ አድርጋችሁ አዳምጡ። So በደንብ understand እንድታደርጉት በሶስቱ case ኦች ልምጣላችሁ። የመጀመሪያው social media marketer። Social media marketers ስትገቡ intern ናችሁ ልትገቡ ትችላላችሁ። ከዛ አንድ account ሊሰጣችሁ ይችላል ድርጅቱ manage እንድታደርጉ። ከዛ እዛ account ላይ የተሻለ social media manager መሆን፣ ከዛ ከፍ እያሉ ትላልቅ account ኦችን መውሰድ፣ በጎን content creation፣ strategy፣ influencer marketing፣ paid advertising ራስን ማስተማር። ከዛ በኋላ intern የነበረው ሰው ወደ junior social media manager ነት ያድጋል። ከዛ በኋላ senior social media marketer ይሆናል ማለት ነው። በዚህ መንገድ ከ company ው ሳይወጣ position ም ሳይቀይር ሙያው ላይ ጥሩ በመሆኑ ብቻ ተጨማሪ income ማግኘት ይችላል። የ company ው scale ማደግ ይችላል። Video editor ም ቢሆን እንደዛው። Normally rough cut የሚሰራ ሰው ከሆነ motion graphics add ያደርግበታል። Animation፣ 3D፣ sound design፣ mixing፣ color grading፣ color correction፣ photography፣ videography እነዚህ ነገሮች add እያደረገ intern ሆኖ የገባ video editor junior video editor ይሆናል፣ senior video editor ይሆናል ማለት ነው። So ለዚህ አሁን ላሳየኋችሁ perfect example እኛ ጋር ከሆኑ ወራት በፊት በ short form video editor ነት የመጣ ልጅ ነበረ። So መጀመሪያ እንደመጣ repurpose የሚደረጉ content ኦች ነበረ ከኛ ጋር ይሰራ የነበረው። ከዛ ግን ራሱ ላይ በጣም እየሰራ እነዚህ mention ያደረግኩላችሁን motion graphics፣ animation፣ sound design እነዚህ ነገሮች እየጨመረ አሁን ላይ company ውስጥ senior video editor እሱ ነው። So actually መጀመሪያ make ሲያደርግ ከነበረው አሁን ላይ per video ተጨማሪ make ማድረግ ይችላል። ከኛ አልወጣም፣ still ተመሳሳይ ስራ ነው ያለው፣ ግን በደንብ ራሱ ላይ ስለሰራ እና skill ኡን በደንብ ስላሳደገው በፊት ብዙ responsibility አልነበረም፣ ትናንሽ ቪዲዮዎች ነበር። አሁን ላይ ግን ዋናዎቹን ቪዲዮዎች including this one produce የሚያደርገው እሱ ነው ማለት ነው። So በዚህ መንገድ video editor ሊያድግ ይችላል። Cinematographer ከሆነ መጀመሪያ ሲገባ basic የሆነ camera operation ሊሆን ይችላል የሚያውቀው። ከዛ በኋላ advanced የሆኑ ካሜራ ቴክኒኮችን፣ cinematography style፣ complex የሆኑ lighting setup ኦች ለምሳሌ practical lighting፣ high key፣ low key ምናምን የሚባሉ ነገሮች አሉ ላይ እነሱን ቢጨምር፣ ከዛ በኋላ የሚሰራው ስራ ላይ video editing ቢጨምርበት፣ ራሱ የሰራውን ራሱ edit ማድረግ ቢችል፣ storyboarding፣ script writing እነዚህን understand ቢያደርግ፣ ከዛ በኋላ post production workflow፣ ያ ማለት color grading፣ visual effect እነዚህን በደንብ understand ካደረገ መጀመሪያ ሲገባ የነበረው assistant cinematographer አድጎ ወደ production መግባትና ሙሉ show ዎችን ሙሉ ቪዲዮዎችን ራሱ produce ማድረግ ይችላል። So ሲገባ የነበረው responsibility ትንሽ ነው፣ የሚከፈለውም ትንሽ ነው። በራሱ ግን ሙሉ ለሙሉ produce ማድረግ ሲጀምር በዛው ልክ የሚከፈለው ገንዘብ high እየሆነ ይመጣል ማለት ነው። ይሄ አሁን ያሳየኋችሁ አንድ full time company ውስጥ የሚሰራ ሰው እዛው company ውስጥ የራሱን skill level up በማድረግ ተጨማሪ income እንዴት ማግኘት ይችላል የሚለው ነው። ሶስተኛው የሚሆነው ተያያዥ skill ኦችን ሙያው ላይ add በማድረግ ደረጃውን መወጣጣት ወይም የስራ ደረጃውን እየወጣ ወደ ላይ ተጨማሪ position፣ ተጨማሪ income generate ማድረግ ይችላል። እንዴት ነው የሚለውን ላሳያችሁ። እነዚህ skill ኦች በእናንተ ሙያ seniority ላይ የሚያስቀምጧችሁና more responsibility እንድትወስዱ የሚያደርጓችሁ skill ኦች ናቸው። ለምሳሌ social media marketer የሆነ ሰው content strategy እና creativity ን develop ቢያደርግ፣ communication፣ email marketing፣ problem solving፣ client acquisition and relationship building፣ ያ ማለት sales pitch ማድረግ፣ client management፣ budgeting፣ invoice እና bill ማለት ደረሰኞችን፣ ክፍያዎችን መከታተል፣ sales company ዎችን ማምጣት፣ እየሄዱ pitch ማድረግ፣ client management እነሱን happy ማድረግ፣ ስራው progress ኡን መከታተል ነው። ከዛ በተጨማሪ email marketing፣ of course company email marketing የሚፈልግ ከሆነ social media marketer ከነበረ አሁን ወደ digital marketing እየመጣ ይመጣል ማለት ነው። ከዛ communication፣ formal የሆነ email communication ኦች፣ strategy ለ company ዎች deliver ማድረግ፣ ከዛ creative ስራው ላይ መግባት። እንደዚህ ካደረገ ይሄ ባለሙያ በዛ skill ውስጥ መያዝ የሚገባውን ቅድም ያልናቸው content creation፣ paid advertising ምናምን እነሱን መጀመሪያ master አድርጓል። ከዛ በኋላ ግን አሁን ካለበት position ወደ ቀጣዩ position እንዲሄድ የሚያስፈልጉት skill ኦች hard skill ኡ ላይ ብቻ ሳይሆን soft skill ኡም ላይ ይሆናል። ያ ማለት email marketing፣ email communication፣ business እነዚህን ነገሮች understand እያደረገ ሲመጣ ወደ management team እያደገ ይመጣል ማለት ነው። Social media marketer የነበረው social media director ይሆናል። ከዛ digital director ይሆናል። Finally chief marketing Officer መሆን ይችላል። ይሄ አሁን ደረጃውን የተወጣጣ መጣ ማለት ነው። የ digital director እና የ chief marketing officer የሚያገኙት ገቢ በፍጹም እኩል ሊሆን አይችልም። ስለዚህ እነዚህን complementary skill ኦች adapt ማድረግ ከቻለ ከዚያው company ሳይወጣ position ኑን ማሳደግ ይችላል ማለት ነው። Video editor ላይ ብንመጣ ካለው ከራሱ skill በተጨማሪ visual storytelling ን፣ communication፣ creativity፣ problem solving ቅድም ያልናቸውን፣ because ወደ management ስትሄዱ አብዛኛው የሚፈለገው skill ተመሳሳይ ነው honestly። ከዛ attention to detail ይሄ በደንብ በደንብ፣ ከዛ team work፣ እነዚህን ነገሮች መያዝ ሲችል አንድ video editor ሆኖ የገባ ሰው ከ senior video editor ነት ወደ post production manager እያደገ ይመጣል። Post production manager ሆኖ ትንሽ ቆይና አሁንም business ኡን understand ሲያደርገው ቢሮክራሲውን፣ ከ client ጋር መገናኘትን፣ pitch ማድረግን፣ brief ማዘጋጀት፣ እነዚህ እነዚህ ነገሮች understand እያደረጋቸው ሲመጣ ወደ creative director ነት ማደግ ይችላል ማለት ነው። አሁን creative director ሆነ ማለት ምናልባት ተመልሶ ሄዶ PC ከፍቶ edit ላያደርግ ይችላል። ጭራሹ ነው። በስሩ የሚሰሩ ብዙ editor ኦች አሉት። የእሱ ስራ ምንድን ነው? የሆነ ፕሮጀክት ይመጣል፣ ያንን ፕሮጀክት ይቀበላል። በምን መልኩ ነው መሰራት ያለበት የሚለውን visual ኡን፣ storyboard ኡን ያዘጋጃል። ከዛ በኋላ እዛ ጋር ያሉት የእሱ editor ኦች፣ የእሱ graphic designer ኦች ምናምን ምናምን ያንን ፕሮጀክት እየወሰዱ incorporate እያደረጉ ይሰሩለታል። እሱ ወስዶ ፕሮጀክቱን ላመጣው department ያስገባል። ያ ማለት BTL ከሆነ ለ BTL ያስገባል፣ proposal ከሆነ ለ proposal መልሶ ያስገባል ማለት ነው። ይሄ እንግዲህ የ creative director role ከ video editor ነት ሲነሳ ምን ይመስላል የሚለው ነው። ወደ cinematographer ስንሄድ again አሁንም በተመሳሳይ visual storytelling፣ directing፣ visual storytelling በተለይ ደግሞ cinematography ላይ ይሄ በጣም important ነው። Normally የሆኑ episode ኦችን ስቱዲዮ ውስጥ ከመቅረጽ ባለፈ እንዴት ነው በምቀርጸው ነገር story መናገር የምችለው? እንዴት ነው የምሰራቸው commercial ኦች፣ የምሰራቸው የ social media post ኦች story መናገር የሚችሉት ነው። Further እየሄደ inspiration ኦች እየወሰደ ከመቅረጽ ባለፈ በቪዲዮ story መናገር ሲችል፣ at the end of the day ቪዲዮ ማለት most engaging content type ነው። Engaging የሚሆንበት ምክንያት ደግሞ ታሪክ መናገር ስለሚችል ነው። ታሪክ መናገር master ካደረገ cinematographer ኡ አደገ ማለት ነው በ position። ከዛ directing፣ ይሄ normally አንድ ካሜራ አንድ ሰው ይዞ ሲሰራ እና multiple ካሜራ ላይ እየሰሩ light ያላቸው ምናምን ብዙ ሰዎችን direct ማድረግ እና የሚፈልገው output እንዲመጣ ማድረግ ራሱን የቻለ ሌላ skill ነው። So መጀመሪያ senior cinematographer ሊሆን ይችላል፣ እሱ ሊሆን ይችላል የሚቀርጸው ምናምን። ከሆነ ጊዜ በኋላ ግን በጣም responsibility ው እየበዛ ሲመጣ ተጨማሪ ሰዎችን hire ያደርጉለታል። So እሱ ከላይ ሆኖ direct ነው የሚያደርገው። በዚህ በኩል ቅረጸው፣ በዚህ በኩል light ያስፈልጋል፣ በዚህ በኩል ይሄን ጨምር እያለ ሌሎች ሰዎች እንዲሰሩት ያደርጋል ማለት ነው። Now responsibility ው አደገ። ከዛ project management አለ። Project management ሌላው especially ደግሞ management ላይ የሚገባ ሰው ትልቁ understand ሊያደርገው የሚገባ ነገር እሱ ነው። ከስር ያሉት ሰዎች ብዙ ጊዜ አይታችሁ ከሆነ የሆነ ስራ መጣ፣ እችን ሰርተህ አስረክበኝ፣ deliver አድርግልኝ ይባላል። ይወስዳል፣ እሷን deliver ያደርጋል፣ ጨረሰ ስራውን። ግን በ position ማደግ ከፈለገ አንድ ሰው project management ን understand ማድረግ ግዴታው ነው። ምን ማለት ነው? ለምሳሌ እንበልና አንድ የቲቪ ማስታወቂያ መጣ። ያ የቲቪ ማስታወቂያ ሲመጣ ከላይ ያለው team strategy አውጥቶ ከዛ በኋላ ለ creative director ኡ ሰጥቶት visual mood board ተሰርቶ ምናምን ከዛ video editor ኡ ጋር ይደርሳል፣ ወይም cinematographer ኡ ጋር ይደርሳል፣ ወይም videographer ኡ ጋር ይደርሳል። እሱ ተቀብሎ ይሄን ነው shoot አድርግ የተባልከው፣ በዚህ መንገድ ስራ ምናምን ሊባል ይችላል። ያንን ይሰራል። ግን ማደግ ከፈለገ ፕሮጀክቱ ምንድን ነው? ምንድነው ቢዝነሱ የሚፈልገው? Brand ኡ ምንድነው የሚፈልገው? እስኪ brief ኡ እንዴት ነው? እንደዛ እያለ more ከ client ኡ side ያለውን ነገር understand ለማድረግ ሲሞክር፣ management ላይ ካሉ ሰዎች ጋር መግባባት ሲጀምር የዛኔ client ኡ የሚፈልገውና መውጣት ያለበትን output ስለሚያውቅ ከስሩ ለሚሰሩ ካሜራማኖች ማዘዝና የሆነ output እንዲያወጡ ማድረግ ይቀለዋል። Project management ሌላው በጣም essential skill ነው። ከዛ በተጨማሪ client acquisition and relationship። ይሄ ደግሞ once client መጥቶ ስራ እየሰራ ሊሆን ይችላል። ያ client ምን ያህል ደስተኛ ነው፣ relationship ኡ ከኛ production ጋር ወይም ከኛ ከምንሰራው ነገር ጋር ምን ያህል ደስተኛ ነው። አንዳንድ ካሜራማኖች ለምሳሌ በጣም ከፍተኛ የሆነ የዲስፕሊን ችግር አለባቸው። በቃ client ኡ ይመጣል፣ እነሱ በሚፈልጉት መንገድ ነው የሚሰሩት። ቀይሩ ሲባሉ አይቀይሩም። ሁሌ ጭቅጭቅ አለ። ያ bad የሆነ relationship ነው ከ client ኡ ጋር የሚፈጥረው። So እንዴት ነው client ማስደሰት የምችለው፣ በስነ ስርዓት እንዴት ነው ለ client የማሽቃብጠው ብሎ እሱን ነገር አውቆ የሚያስደስተውን ነገር መስራት መቻል አለበት ማደግ የሚፈልግ ከሆነ። Next time even ወደ freelancing እንኳን ሲገባ ይዞት የሚሄደው ይሄን relationship ስለሆነ ማለት ነው። ከዛ በመቀጠል financial management፣ ይህም በጣም important ነው። ለምሳሌ production እየሰራ ከሆነ ይሄን ይሄ ይሄ ነገር እፈልጋለሁ ይላል፣ ይቀርብለታል፣ ይሰራል አይደለ? ከዛ ግን position ኑ ከፍ ሲል ቀጣዩ responsibility ምንድን ነው? ለ company ው እንዴት ነው ገንዘብ save የማደርገው? በበጀት እንዴት ነው የምሰራው? እንዴት ነው በጀቴን የምቀንሰው? ከዛ በኋላ ደረሰኝ ካላገኘሁ እያለ ይጨቃጨቃል ምናምን። More ስራውን earn እያደረገው ይመጣል። የዛኔ ወደ management ነት ለመግባት ያስችለዋል ማለት ነው። Budgeting፣ invoicing እንዲሁም billing ከዛ ጋር የተገናኙ responsibility ዎች ናቸው። So በዚህ መንገድ እያደገ ያለ ሰው ሲገባ cinematographer ሊሆን ይችላል። ከዛ በኋላ ግን ወደ production manager ነት አድጎ ትልቅ የሚባል position ላይ ሆኖ ትላልቅ ኃላፊነቶችን በዛው ልክ ደግሞ ትልቅ የሚባል income generate ማድረግ ይችላል ማለት ነው። So እነዚህ ያሳየኋችሁ ሶስቱ መንገዶች በአጠቃላይ አንድ company ውስጥ እየሰራ ያለ ሰው ተጨማሪ ገንዘብ make ማድረግ ቢፈልግ ሊከተላቸው የሚገባ ናቸው። የተወሰነ recap ለማድረግ የመጀመሪያው ብዙ ሰዓታትን በመስራት ተጨማሪ ሰዓት በመጨመር፣ ያ ማለት overtime ሊሆን ይችላል ወይም ደግሞ ተጨማሪ በጎን ሌሎች ስራዎችን በመስራት። ሁለተኛው ደግሞ ያለውን skill level up በማድረግ በሙያው ጥሩ በመሆን፣ ያ ማለት junior ከነበረ አንድ ሰው ወደ senior ነት ለማደግ የሚያስፈልጉትን ነገሮች በሙሉ ጥንቅቅ አድርጎ ማወቅ። ሶስተኛው ደግሞ complementary የሆኑ skill ኦችን በመማር በ position ኑ እያደገ መሄድ፣ ያ ማለት ካሜራማን ከነበረ production manager ነት፣ video editor ከነበረ creative director ነት ለመሆን የሚያስፈልጉ የ management፣ የ business፣ የ communication፣ soft skill እነዚህን add እያደረገ አጭር በሚባል ጊዜ ውስጥ ማደግ ይችላል ማለት ነው። እኔን ጨምሮ ሌላም business owner የትኛውን ቦታ ላይ የሚፈልገው ነገር እነዚህን process ኦች ማንም ሰው ሳይነግረው በራሱ ማደግ የሚችል ሰው ነው። Fortunately እናንተ በጣም እድለኛ ሰዎች ናችሁ። እኔ ይህንን even breakdown ለማወቅ፣ አንድ ሰው ሲመጣ ወዴት ነው የሚሄደው የሚለውን ነገር even ለማወቅ ረጅም ጊዜ መቆየት፣ ብዙ ኤጀንሲዎች ጋር communicate ማድረግ፣ exposed መሆን ነበረብኝ። So ይሄው ሙሉን ነገር ሰጥቻችኋለሁ። የትኛውንም skill መርጣችሁ ብትገቡ literally የምትሄዱት የሚቀጥሉት 2 ዓመታት በዚህ መንገድ ነው የሚሆነው። So እንደ side note እንድታውቁት የምፈልገው ነገር የመጀመሪያው ራሳችሁ ነው የምታስተምሩት። ማንም especially ደግሞ company ውስጥ ስትሆኑ unless ወይ ጥሩ ሰው ካልገጠማችሁ ወይም ደግሞ ስራው ላይ የግድ እንድታድጉ ሌላ ሰው ከማጣታቸው የተነሳ ካልፈለጉ በስተቀር ትላልቅ company ላይ ስትገቡ በተለይ ማንም አያስተምራችሁም። እራሳችሁ conscious ሆናችሁ በዙሪያው የሚከናወነውን ነገር እያዩ ማስተማር ያስፈልጋል። ይሄ ግዴታ ነው። ካልሆነ እንደ አብዛኛው ሰው 10 ዓመት ሙሉ graphic design፣ አሁን ባለፈው ገጥሞኛል። የ45 ዓመት graphic designer አለ። 45 ዓመት የሰራ graphic design በጣም ብዙ ነው። ይሄ ሰውዬ አሁን 45 ዓመት ሙሉ graphic design አልነበረም መስራት የነበረበት technically ስናስበው አይደለ? የፈለገ ጥሩ ሊሆን ይችላል፣ ግን the moment income ኤ ልክ አይደለም ብሎ complain ማድረግ አይችልም። ቀጣዩ after certain point እናንተን የሚያስተምር ሰው ይጠፋል። የ company ው senior ሊሆን ይችላል የሆነ ሰው፣ ከዛ በኋላ ቀና ብሎ የሚያየው ሰው ሊጠፋ ይችላል። የዛኔ ማን ሊያስተምረኝ ነው ብሎ ማደጉን ካቆመ አሁንም ተፈላጊነቱ እየቀነሰ ይመጣል። ከሱ የተሻለ ሰው ሲፈለግ again እሱ replace ሊደረግ ይችላል። ጎሉ ምንድን ነው? እዛ ቦታ የምትሰሩበት ቦታ ላይ important ሰው ሆኖ መገኘት ነው። So good they ካንት ኢግኖር ዩ። በቃ አንተ ከዛ company ብትወጣ ነገ የሚጨነቁበት situation ውስጥ እነሱን ማስቀመጥ ነው። ስልክ ቢጠፋ፣ የሆነ ነገር ብትጠፋ የት ገባ ተብሎ ተፈልጎ የምትገኝ ሰው መሆን ነው። አላማው እሱ ነው። ከዛ ከሆነ ጊዜ በኋላ የእናንተ worth ትልቅ ከመሆኑ የተነሳ በሰዎች በ recommendation ሙያችሁ ሌሎች ሰዎች ጋር ይደርስና ሌሎች company ዎች እናንተን hunt ማድረግ ይጀምራሉ። የተሻሉ offer ኦች መምጣት ይጀምራሉ። እመኑኝ even ከሆነ ጊዜ በኋላ company ው መክፈል ከሚችለው በላይ እናንተ value ሊኖራችሁ ይችላል። በዚህ መንገድ የራሳቸውን ቢዝነስ የጀመሩ እኮ ብዙ ሰዎች እናውቃለን። ወደ ራሳቸው ኤጀንሲ የተቀየሩ እናውቃለን። በቃ የኤጀንሲውን ስራ ሙሉ ለሙሉ ያውቁታል። ሙሉ ለሙሉ በቃ company ው እነሱን ሊከፍላቸው እስከማይችል ጊዜ ድረስ ይደርሳሉ። By the way እኛ ያለንበት ኢንዱስትሪ ላይ ብቻ ሳይሆን sales ም ቦታ ላይ ብትሄዱ የሆነ random sales የነበረ፣ ለምሳሌ እንበልና decoder ሊሆን ይችላል የሚሸጠው፣ ቲሸርት ለብሶ መንገድ ላይ decoder የሚሸጥ ሰው ወደ ትልቅ trade marketer ነት የሚያድገው፣ ወደ sales manager ነት፣ territory sales manager፣ ከዛ regional sales manager፣ ከዛ country sales manager እያለ የሚያድግበት ምክንያት ይሄ ነው፣ ሌላ ነገር አይደለም። መጀመሪያ ስራው ላይ ጥሩ ይሆናል። አሁን የዛኔ ቲሸርት ለብሶ decoder እያዞረ እየሸጠ complain ቢያደርግ፣ የማገኘው income በቂ አይደለም ብሎ ቢያስብ፣ አንደኛ ሰዓትህ worth የሚያደርገው ትንሽ ነው። ሁለተኛ የሚከፈልህ ባመጣኸው sales ልክ ነው። ምክንያቱም በመቆየቱ በመቀመጡ ብቻ add የሚያደርገው ምንም አይነት value ስለሌለ፣ የዛኔ አሁን አልቻልኩም ብሎ ቢወጣ ኑሮ sales manager የሚሆንበት እድል በጣም ይቀንሳል። ስለዚህ ማደግ ከፈለገ ምንድነው የሚያደርገው? መጀመሪያ በደንብ ሽያጭ ላይ ጎበዝ መሆን፣ በቃ የሆነ ቦታ ከላኩት ሄዶ top sales መሆን። ከዛ company ው ያን ነገር ይመለከትና okay አሁን ሌሎችን ሰዎች train ማድረግ ይችላል፣ ሌሎችን ሰዎች ደግሞ manage ቢያደርግ፣ ሰፋ ያለ area ብንሰጠው ብዙ sales ማምጣት ይችላል ብለው ሰፋ ያለ area ይሰጧችኋል። ከዛ በተለያየ መንገድ እየገባችሁ ትሸጣላችሁ ምናምን። ከዛ የሆነ ጊዜ ላይ team ይቀጥሩላችኋል። እነሱን ታሰለጥኑና ትበትኗቸዋላችሁ። በእናንተ ስር ያሉ team ኦች ይሆናሉ። የእናንተ ጥሩ የ sales understanding ስላለ፣ performance ኡ ስላለ የእነሱንም performance አብሮ ማሳደግ ይችላል። ከዛ አዎ ይሄ ነገር በጣም አሪፍ ነው፣ ስለዚህ area እናድርገው፣ የሆነ area እንስጠው ይባላል። Area sales manager ይሆናል። ከዛ territory sales manager፣ ከዛ በኋላ regional፣ ከዛ country እያለ ያድጋል። በዚህ መንገድ ነው አሁን ላይ ከካናል ፕላስ፣ ከዲኤስቲቪ፣ ከሳፋሪኮም፣ ከሆነ የቢራ company የሆኑ trade marketer ኦች፣ የሆኑ sales manager ኦች ቢወጡ አንድ ቀን አያድሩም። ወዲያው ነው offer የሚያገኙት። ምክንያቱም ምንም ነገር መሸጥ እንደሚችሉ ይታወቃል። Highly experienced ናቸው። አንድ Entrepreneur ነኝ፣ ስራ ፈጣሪ ነኝ፣ ኤጀንሲ ያለኝ፣ ድርጅት አለኝ ብሎ ከሚያስብ ሰው በላይ worth የሚያደርጉ ሰዎች ናቸው። ግን እዛ ለመድረስ አንደኛ skill ኣቸው ላይ በጣም ጥሩ ጥሩ ሻጮች መሆን አለባቸው። ሁለተኛ ደግሞ complementary የሆኑ skill ኦችን፣ ያ ማለት communication፣ ሪፖርት መስራት፣ ከ client ጋር መነጋገር፣ deliver ማድረግ፣ እነዛን adjacent የሆኑ skill ኦችን እያዳበሩ በሙያቸው፣ በ career ኣቸው፣ በ position ኣቸው የማደግ ግዴታ ያለባቸው ሰዎች ናቸው እዛ ጋ የደረሱት። So በዚህ መንገድ full time የሚለውን complete አደረግነው ማለት ነው። በእርግጠኝነት አንድ ሰው የሆነ ቦታ ተቀጥሮ መስራትን ሲያስብ ይሄ ሁሉ ነገር በፍጹም ሊገባው አይችልም። I mean እንዳልኳችሁ ነው። እኔ ራሴ አንድ ሰው junior ነው ይመጣ እንዴት ነው እስከ senior ነት እስከ ማናጀር ድረስ የምወስደው የሚለውን understand ለማድረግ ቢዝነሱ ላይ መቆየት ነበረብኝ። So ይሄንን understand ካደረጋችሁ ምን ያህል አንድ company ውስጥ full time መስራት በራሱ ምን ያህል valuable ነገር እንደሆነ understand ብታደርጉት። ብዙ ሰው address ማድረግ የምፈልገው ነገር አሁን ላይ እያየሁ ነበረ። አዎ ተቀጥሮ መስራት፣ ሌላ ሰው ጋር እንደዚህ ሀብታም ማድረግ፣ ለሆነ company time እንትን ማለት፣ no። የምትሸጡት ነገር እስኪኖራችሁ ድረስ፣ ያ ማለት ከ company ው ሊከፍላችሁ ከሚገባው position፣ ሊከፍላችሁ ከሚገባው በላይ እስክትሆኑ ድረስ ወጥቶ መስራቱ መጋጋጥ ነው ትርፉ እንጂ ሌላ ምንም ነገር አታገኙበትም። Again አንድ company especially ደግሞ ልታድጉበት ከእናንተ የበላይ ያለበት ቦታ ላይ ገብቶ መስራት ምንጊዜም እየተከፈላችሁ የመማር ያህል ነው። ስለዚህ እኔ highly recommend አደርጋችኋለሁ። Especially ደግሞ በሙያችሁ በ skill ኣችሁ እርግጠኛ ካልሆናችሁ፣ connection ኔ ሰፊ አይደለም ብላችሁ ካሰባችሁ ስትወጡ እነዚህን ነገሮች ነው ይዛችሁ የምትወጡት። አሁን ቀጣይ የምንመለከተው freelancing ነው። ወደ freelancing ስንገባ ቀላል የሚመስል ግን ምን ያህል complicated የሆነ ነገር እንደሆነ እነግራችኋለሁ። So once ግን ይሄን ተቀጥሮ መስራት የሚባለውን ነገር እንደ መጥፎ ነገር ወይም በ socially ያነሰ status እንዳለው አድርጎ መውሰዳችሁን ልታቆሙ ይገባል። ትልቅ መማሪያ option ስለሆነ እኔ I wish፣ ባለፈው እያወራ ነበር ከ cinematography instructor ኣችን ጋር፣ I wish የሆነ ኤጀንሲ አለ እዛ አሁን ላይ ብገባ በጣም ነበር ደስ የሚለኝ በጣም፣ ምክንያቱም መማር ማየት እፈልጋለሁ እንዴት operate እያደረጉ እንደሆነ። ከዛ በኋላ ቀላል ነው ያንን ነገር ይዞ ወጥቶ ለራሴ ሞዴል ማድረግ። የማወራው ነገር የገባችሁ ነው አስባለሁ። So እንደ ራሳችሁ personality እና እንደ mindset ኣችሁ freelancing ም full time ም እንደ journey፣ እንደ መንገድ ልትቀጥሉበት የምትችሉት ነው። አሁን ቀጣዩ የሚሆነው freelancing ነው። አዲስ concept አይደለም፣ ታውቁታላችሁ። እኔም ከዚህ በፊት ቪዲዮ ሰርቼበታለሁ። Freelancer ምን ማለት ነው? ሀሳቡ ምንድን ነው? ለምንድነው freelancer የምትሆኑት? ከዛ በኋላ ደግሞ ለመጀመር ምን ያስፈልጋል የሚለውን ሙሉ ለሙሉ የ freelancing guide ይሆናል ማለት ነው አሁን የምናየው። Alright, so አንድ ሰው ሙያውን ከያዘ በኋላ በዛ ሙያ ለመስራት በሁለት መንገድ ሊሄድ ይችላል አለን። Either full time employee ሆኖ አንድ company ይገባል፣ ካልሆነ ደግሞ freelancer ይሆናል። አሁን የ full time ኡን አይተናል፣ ሙሉ guide ኡን ተመልክተናል። ወደ freelancing ሰው ለምን ይመጣል ወይም freelancing ሲባል ምንድን ነው፣ ምክንያቶቹ ምንድን ናቸው የሚለው ልንገራችሁ። Freelancing ማለት deliver የምታደርጉት ስራ ተመሳሳይ ሆኖ በሙያችሁ እያገለገላችሁ ግን በአንድ ጊዜ at the same time ሁለት፣ ሶስት፣ አራት እና multiple client ኦችን serve ማድረግ ነው። ከኤጀንሲ ወይም ከቢዝነስ የሚለየው ምንድን ነው? ሙሉ ለሙሉ ራሳችሁ ናችሁ ስራውን deliver የምታደርጉት። ለሁሉም ነገር ተጠያቂ እናንተው ናችሁ። እናንተው customer relationship manager፣ እናንተው ስራውን deliver የምታደርጉት፣ እናንተው ፋይናንሱ ናችሁ ነው የምትቀጥሉት። ይሄ ነው freelancer ማለት። So ከ employee ነት ቀጥሎ ያለው step ወደ ሶስተኛውና ወደ አሪፍ part ከመግባታችን በፊት ይሄ ነው የሚሆነው፣ which is freelancing, right? So freelancing ጥሩ ጥቅሞች እንዳሉት ሁሉ በዛው ልክ ደግሞ ብዙ የማይወራ፣ freelancer ኦች ብቻ የሚያውቁት፣ because እኔም ለተወሰነ ጊዜ freelance አደርግ ስለነበር እኛ ብቻ understand የምናደርጋቸው ደግሞ ብዙ ያልተወሩ side ኦች አሉት። ሁለቱንም address እናደርግ። So ጥሩ side ኡ ለምሳሌ የመጀመሪያው የራሳችሁን schedule ራሳችሁ ናችሁ የምትሰሩት። ማንም በዚህ ሰዓት ግባ በዚህ ሰዓት ውጣ የሚል ሰው የለም። So በዚህ መንገድ define ካደረግነው የመጀመሪያው freelancing ላይ ያለው ጥሩ ነገር የሚባለው ለማንም መልስ መስጠት አይጠበቅባችሁም። ለሁሉም ነገር ተጠያቂ ራሳችሁ ናችሁ። ራሳችሁ ናችሁ የምትሰሩት። የራሳችሁ schedule ራሳችሁ ናችሁ set የምታደርጉት። ስራውን ራሳችሁ ናችሁ deliver የምታደርጉት። ግን በዛው ልክ የማይነገረው መጥፎ ነገር ምንድነው? Company ውስጥ ስትሆኑ የትኛው ስራ ላይ focus ማድረግ እንዳለባችሁ፣ የትኛው ላይ focus ማድረግ እንደሌለባችሁ የሚነግራችሁ ሰው አለ። እዚህኛው ላይ ግን focus ማድረግ የሌለበት ቦታ ላይ አንድ freelancer ሰዓቱን ሙሉ ይገልና ፕሮጀክቱን deliver ማድረግ ያለበት time ላይ ሲደርስ ዋናውን ስራ ወደኋላ ይጓተትበታል። ይሄ ሁልጊዜ የምናየው ነገር ነው። So አንዱ consider ልታደርጉት የምፈልገው ይሄ ነው። ሁለተኛው የራሳችሁን price ራሳችሁ set ማድረግ። ይሄም በጣም አሪፍ ነገር ነው። Company ላይ ስትሰሩ ሊከፈላችሁ የሚችለው በ company ው scale ልክ ብቻ ነው። ከዛ በላይ ክፍያ የለም። Income ኡን control ማድረግ አትችሉም ብለናል፣ right? ግን freelancer ስትሆኑ price ኡን set የምታደርጉት ራሳችሁ ናችሁ። ከፈለጋችሁት client ጋር መስራት ትችላላችሁ። መጨመር መቀነስ ይቻላል። ግን ችግሩ ምንድን ነው? አብዛኛው freelancer struggle የሚያደርግበት part ስራውን የምትሰሩበትን ያህል ስራ በመፈለግ time ትገላላችሁ። Actually እንደው እኔ መጀመሪያ weird የሆነብኝ ነገር ልንገራችሁ። ሰዎችን ለምሰራው ስራ ብር ክፈሉ ብሎ መጠየቅ በራሱ መጀመሪያ weird ነበር የሆነብኝ። ማለት በቃ በፊት የሆነ ስራ ትሰራላችሁ፣ በየወሩ ይከፈላል። ከዛ ግን አሁን ራሴ መጨቃጨቅ አለብኝ። ብር ክፈለኝ፣ አረ አስገባ ጊዜው አለፈ፣ down payment ክፈል፣ final payment ክፈል፣ ይሄ ሁሉ ጭቅጭቅ አለ። ከዛ በተጨማሪ ደግሞ income guaranteed አይደለም። የሆነ ወር ላይ ጥሩ ስራ ልትዘጉ ትችላላችሁ፣ የሆነ ወር ላይ ደግሞ ስራ ላይኖር ይችላል። የዛኔ ከዚህ በፊት የሰራችሁትን ገንዘብ እየበላችሁ ትቀመጣላችሁ ማለት ነው። ይሄኛው ደግሞ ሌላው እንደ መጥፎ side ሳይሆን ልትጠነቀቁት የሚገባው side ነው። Alright፣ ቀጣዩ workload ኡን ራሳችሁ ናችሁ control የምታደርጉት። Again አሁንም ስራ ከበዛ የሆኑ client ኦችን drop ማድረግ፣ ስራ ካነሰ ደግሞ የሆኑ client ኦችን መጨመር ይቻላል። እንደ freelancer ያለው አንዱ advantage እሱ ስለሆነ። ሶስተኛ work wherever you want in whatever you want። Freelancer ስትሆኑ ሌላው ያላችሁ advantage ምንድነው? በፈለጋችሁበት ሰዓት በፈለጋችሁበት ቦታ ሆናችሁ መስራት ትችላላችሁ አይደለ? በፒጃማ መስራት ይቻላል፣ ሶፋ ላይ መስራት ይቻላል፣ አልጋ ላይ መስራት ይቻላል። ይሄ ግን መጥፎ side አለው። By the way በስነ ስርዓት ለብሶ የሆነ መስሪያ ቤት ገብቶ ስራ መስራት ይሄ ከእንትነቱ ባለፈ ብዙ ሰው መታሰር አድርጎ ሊያስበው ይችላል። በቃ ሁልጊዜ መልበስ አለብኝ ግን አይደለም። ዲሲፕሊን ነው እየተማርን የምንመጣው። እንዴት ሰው በተኛበት ልብስ ጠዋት ተነስቶ ስራውን ይቀጥላል? እዛው አልጋ ላይ በተኛበት ነው ብዙ ሰው PC ውን ከፍቶ ስራውን የሚቀጥለው። ያ በጣም healthy የሚባል መንገድ አለ፣ ወዴትም አያሳድጋቸው። ምክንያቱም freelancing ሆኖ ረጅም ዓመት መቆየት አይደለም አላማው። Freelancing ን እንደ መሸጋገሪያ፣ ልክ full time ን እንደ መሸጋገሪያ እንዳደረግነው freelancing ን መሸጋገሪያ ነው። መሸጋገሪያ እንዲሆን ደግሞ ካስፈለገ ሰው በዚህ ጊዜ ውስጥ ባለችው disposable income እና disposable time ራሱን build ሊያደርግ ነው የሚገባው እንጂ ራሱን ሊያጠፋ አይገባም። የፈለኩበት ቦታ ሆኜ ነው የምሰራው ምናምን፣ coffee shop ለ coffee shop በመዞር time ኣችሁ ያልቃል። Coffee shop ኦችም ረጅም ሰዓት ትቀመጡ ይሰለቻቸዋል። ከዛ በኋላ ውጭ ነው የምትበሉት፣ ሰው ውጭ ነው የምታገኙት። እናንተ ለተወሰነ ለአንድ ሳምንት ከስራ ብታቆሙ የእናንተ ስራ take care የሚያደርግ ማንም ሰው የለም። Directly client ኡ ከእናንተ ጋር ነው communicate የሚያደርገው። ስራውን መስራት እያለባችሁ መአት meeting ኦች ላይ time ኣችሁን ትገላላችሁ። ይሄ ሁሉ ያልተነገረ የ freelancing side ነው። ይህን ሁሉ ነገር የምነግራችሁ ቀድማችሁ እንድታውቁና እንድትጠነቀቁት ስለምፈልግ ነው። ምክንያቱም አብዛኛው freelancer ይሄን ሳያውቅ ይገባና በኋላ ላይ በጣም miserable ሆነው ተመልሶ company ውስጥ የሚገቡ ሰዎች አሉ፣ እናውቃለን። ከዛ ደግሞ ጭራሽ stuck አድርገው አስራ ምናምን ዓመት freelance እያደረገ የሚቆይ ሰው አለ። አሁንም የምደግምላችሁ ነገር freelance እያደረጉ መቆየት ዓላማ መሆን የለበትም። እናንተው ስራውን እየሰራችሁ እናንተው ሂሳብ እየሰራችሁ መሆን የለበትም። ለሁሉም ስራ ባለሙያ ተመድቦለት ወደ agency model መምጣት አለባችሁ። ስለዚህ freelancing መሸጋገሪያ ነው። ቅድም ያነሳሁላችሁን problem ኦች በሙሉ ወይም ልጠነቀቋቸው ብዬ mention ያደረኳቸውን ነገሮች በኋላ አንድ በአንድ መልስ እንሰጠባቸዋለን። So በዚህ መንገድ freelancing ን በደንብ in and out ካየነው አሁን እንዴት ነው ወደ freelancing የሚገባው የሚለውን ሙሉ journey ውን ላሳያችሁ። ምንም ነገር ከዚህ webinar miss የምታደርጉት ነገር የለም። Alright, so የመጀመሪያው የምትሰሩበት skill አለ። Already ስለ skill አውርተናል። እጃችሁ ላይ ሙያ አለ። የመጀመሪያው ስራ skill ኣችሁን analyze ማድረግ ነው። ያለኝ ነገር የሚያስከፍል ነው ወይስ አይደለም? አንዳንድ ሙያዎች sense የሚሰጡት company ውስጥ ስላላችሁ ነው እንጂ ለብቻቸው deliver ስታደርጓቸው sense የማይሰጡ ስራዎች አሉ። ስለዚህ የኔ ሙያ ለምሳሌ ያለሁት video editor ሁኜ ከሆነ፣ እሺ video editor ነኝ፣ company ውስጥ ስራ እያመጡልኝ edit እያደረግኩ እየመለስኩኝ ነው። ግን ስወጣ ወደ service ነት ስቀይረው ምንድን ነው የሚመስለው የሚለውን ማወቅ መቻል አለበት። ያንን ለማወቅ ደግሞ market ኡ ላይ ምን አይነት ቪዲዮዎች ናቸው እንደ demand እየመጡ ያሉት? ስወጣ directly በሆነ process ውስጥ ያለፈ ቪዲዮ አይደለም የሚደርሰኝ፣ ሙሉ ለሙሉ ቪዲዮ ማሰራት የሚፈልጉ client ኦችን ነው የማገኘው። Right? ስለዚህ እነሱ ምንድን ነው የሚፈልጉት የሚለውን skill ኡን analyze ማድረግ፣ ከዛ ደግሞ deliverable ኦቹን፣ output ኦቹን፣ የኔ produce አድርጌ የምሰጣቸው ነገር ምንድን ነው፣ ሙሉ form ወይም እንደ service እንዴት ሊቆም ይችላል የሚለውን ማየት ያስፈልጋል። ለዚህ ነው ተቀጥሮ መስራት በጣም አሪፍ የሚሆነው። እናንተ ሙያ ላይ የሚመጡ ስራዎች በሙሉ ከየት እንደሚመጡ ማየት ትችላላችሁ። የ company ውን አሰራር understand ታደርጉታላችሁ። ከዛ በዙሪያችሁ ያሉ ሰዎች እንዴት ነው ለዛ ስራ contribute እያደረጉ ያሉት የሚለውን ማየት ይቻላል። ለምን ይሄ ይጠቅማችኋል? በኋላ እንደ freelancing ስትወጡ በሙያችሁ ብቻ ያለችውን ስራ deliver ታደርጉ ትችላላችሁ። ግን የሆነ ጊዜ ላይ ደግሞ ስራውን expand ማድረግ፣ why not፣ ለምን ይሄንን አንሰራለህም ይሄንን አንሰራለህም ለማለት አሁን ተቀጥራችሁ የምትሰሩበት ቦታ ላይ ያሉ ሰዎች በዙሪያችሁ ምን እንደሚሰሩ consciously ማጥናት ያስፈልጋል። ይሄ የመጀመሪያው step ነው። ሁለተኛው ወደ freelancing ከመግባታችሁ በፊት የባለፈው webinar ላይ mention እንዳደረግነው prototype ማድረግ ወይም እናንተ እንደ ሞዴል ያስቀመጣችሁትን ሰው clone ማድረግ። ይሄ በጣም ቀላል ነው። ለምሳሌ cinematographer ከሆነ፣ አንድ company ውስጥ production እየሰራ ከሆነ ያለው፣ ወጥቼ በራሴ ነው freelance ማድረግ የምፈልገው ካለ ሌላ የምታውቀው አሁን ላይ ከ company ወጥቶ በራሱ እየሰራ ያለ cinematographer ማን ነው? ፈልገህ ማግኘት ትችላለህ ወይ? ባታገኝ አንተ የምታውቃቸው ሰዎች አያውቁም ወይ? እነሱ የሚያውቋቸው ሰዎች አያውቁም ወይ? You see, ምንጊዜም ሁለት ሶስት ነው የምንሄደው። ከዛ በኋላ የሆነ ሰው ታገኛላችሁ። Either ኢንስታግራም ላይ ሊሆን ይችላል፣ LinkedIn ላይ ሊሆን ይችላል። ከዛ የእሱን path clone ማድረግ፣ በቃ አንድ ቀን አስቸግራችሁት ስራውም ላይ ሊሆን ይችላል። የሆነ ቦታ ሄዳችሁ በቃ አግኝታችሁት እንዲህ ነበር እንዲህ ላደርግ ነው፣ tell me ምን ላድርግ። I mean, of course አብዛኛውን ነገር ነግሬያችኋለሁ፣ ግን still real life እሱ ደግሞ የገጠመውን experience እሱ share ያደርጋችኋል። ከዛ ታዩታላችሁ አሁን ያለበትን status፣ ደስተኛ ነው ወይ፣ ስራው እንዴት ነው የሚለውን ካያችሁ በኋላ oh ይሄን ነገር እፈልገዋለሁ ወይስ አልፈልገውም? ይሄን ነገር ማሳካት እችላለሁ አልችልም? Resource ኡ አለኝ ወይስ ገና ነኝ? ማየት ትችላላችሁ። ይሄ ከሰው directly የምትወስዱት ነው፣ right? Prototype ላይ ያነሳ ነው። ሁለተኛው ደግሞ felt experience ነው። Felt experience፣ እሺ አሁን ሳልወጣ ወይም ደግሞ ሰው ሳልጠይቅ አሁን full time እየሰራው ነው። አንድ client ልጨምርና ልየው፣ አንድ ስራ ልውሰድና እችልበታለሁኝ ወይ፣ ይሄን ነገር deliver ማድረግ እችላለሁኝ ወይ? ያንን deliver ማድረግ ከቻልኩኝ prove አደረግኩት፣ መስራት እችላለሁ፣ ወደ freelancing ለመሄድ መንገዴን እጠርጋለሁ ማለት ነው። ሶስተኛው income ኣችሁን calculate ማድረግ ነው። አንድ full time ስራ ላይ ያለ ሰው ወይም ደግሞ የሆነ income ኖሮት ወደ freelancing ለመግባት እያሰበ ያለ ሰው ቅድም እንዳልኩት guarantee የሆነ income የለም፣ የመጀመሪያው ነገር። ከዛ ውጭ ግን ስራችሁን ከማቆማችሁ በፊት ምን ያህል ገንዘብ make ሳደርግ ነው መልቀቅ ያለብኝ፣ ምን ያህል ይዤ ነው መሄድ ያለብኝ ነው። So የምታገኙትን income ለሶስት ክፈሉት። የመጀመሪያው survive ለማድረግ፣ ሁለተኛው comfortably ለመኖር፣ ሶስተኛው ደግሞ thrive ለማድረግ። Survive ለማድረግ መብላት፣ መጠጣት፣ ትራንስፖርት የመሳሰሉት ናቸው። Comfortably ደግሞ ለመኖር ቲቪ ልትገዙ ትችላላችሁ፣ ልትለብሱ ጥሩ ጥሩ ነገር ትችላላችሁ። ማታ ማታ ደግሞ ከጓደኞቻችሁ ጋር ልታሳልፉ ትችላላችሁ። Comfortably መኖር፣ thrive ማድረግ save ማድረግ፣ invest ማድረግ ምናምን ነው። So እናንተ እያገኛችሁት ያለው income survive ማድረግና comfortably መኖር ሲያስችል የዛኔ ብቻ ነው ሰው ለቆ መውጣትን consider ማድረግ ያለበት እንጂ survival mode ላይ ሆኖ ወደ freelancing መግባት የባለፈው webinar ላይ እንደነገርኳችሁ ከእያንዳንዷ ከምትሰሯት ስራ ገንዘቡን ስለምታሳድዱ በሙያው ሳታድጉበት በጣም ትናንሽ ስራዎችን ካላስፈላጊ client ኦች ጋር ለገንዘቡ ብላችሁ እየሰራችሁ ራሳችሁን ትገሉታላችሁ። ስለዚህ make sure መጀመሪያ survive የምታደርጉበት ከዛ ደግሞ comfortably ሊያኖራችሁ የሚችል income መኖሩን፣ because once freelance ለማድረግ ስትወጡ ነገ client አይመጣም። ስድስት ሰባት proposal አስገብታችሁ አንዱም ላይቀበላችሁ ይችላል። እንደዚህ አይነቱን risk ለመውሰድ ዝግጁ መሆን ስላለባችሁ ማለት ነው። አራተኛው ወደ freelancing ለመግባት ማዘጋጀት የሚጠበቅባችሁ document ኦች ናቸው። Portfolio፣ client acquisition form ኦች። እነዚህ ምን ይጠቅሟችኋል? እንደወጣችሁ ወዲያው client ሲመጣ የምትልኳቸው document ኦች ናቸው። እናንተ በሌላችሁበት የሚያገለግሉ። አሁን freelancer ስትሆኑ portfolio development ላይ ትንሽ address ማድረግ ያሉብን ነገሮች አሉ። Portfolio ማለት just address ለማድረግ ከዚህ በፊት የሰራችኋቸው ስራዎች ጥርቅም ነው አይደለ? ያሉት document ኦች ምን ምንድን ናቸው? Highlight ለመስጠት ያህል የመጀመሪያው CV ወይም curriculum vitae የምንለው የትምህርት መረጃ፣ የሰራችሁበት፣ የተማራችሁበት፣ የያዛችሁት 12 everything የትምህርት document በሙሉ ያለበት አለ። ከዛ resume። Resume ደግሞ ከዚህ እስከዚህ ዓመተ ምህረት እዚህ ሰርቻለሁ፣ skill ኦች ይሄ ይሄ ናቸው፣ ቋንቋ ይሄን ይሄን እችላለሁ፣ እዚህ እዚህ ቦታ ላይ እንትን እየተሻልኩ ነኝ ምናምን። Resume በዚህ መንገድ develop ይደረጋል። ሶስተኛው portfolio ነው። Portfolio ከዚህ በፊት የሰራችኋቸው ስራዎች ጥርቅም ነው። በቃ ለገሌ company ይህን ሰርቻለሁ። ለምሳሌ photographer ከሆነ ለዚህ company እንደዚህ አይነት photoshoot ሰርቻለሁ፣ እነዚህን አንስቻለሁ፣ ይሄን ቀርጫለሁ፣ ይሄን edit አድርጌያለሁ፣ ለዚህ እዚህ ሰርቻለሁ። ሙሉ ለሙሉ somebody ስለ እናንተ interested ከሆነ በኋላ እስኪ ምን ሰርተሃል ከዚህ በፊት ሲባል የሚያየው document ነው። አሁን ከ company እየወጣችሁ ከሆነ፣ full time ሰርታችሁ እየወጣችሁ ከሆነ የራሳችሁን portfolio develop ስታደርጉ maybe እዛ company ውስጥ እያላችሁ የሰራችኋቸውን ነገሮች እንደ portfolio add ልታደርጓቸው ትችላላችሁ። ግን እዚህ ጋር የ company ውን guideline መጣስ መቻል የለበትም፣ address ማድረግ ስላለብኝ ነው። ምክንያቱም አንዳንድ ድርጅቶች especially ደግሞ እያደገ ሲመጣ የ client ስራ የሚሰራ ከሆነ ለምሳሌ ለ client የሰራችሁትን ድርጅት ውስጥ ናችሁ ለሌላ ድርጅት እንደ service የተሰጠ እናንተ contribute ያደረጋችሁበትን ነገር እኔ ሰርቻለሁ ብሎ መውሰድ ተመልሶ እናንተ ጋር backfire ያደርጋል። ምክንያቱም you never know መቼ ያ ድርጅት እናንተ portfolio ያስገባችሁለት እናንተ ከነበራችሁበት ድርጅት ጋር ሰርቶ ሊሆን ይችላል። ስለዚህ እንዴ ይህንማ ራሴ አይደለሁ እንደዛ ሄጄ ያሰራሁት፣ አንተ የት ነበርክ? እነገሌ እኮ ናቸው የተቀበሉኝ ብሎ backfire ሊያደርግ ስለሚችል only የእናንተ አሻራ አርፎባቸው ሙሉ ለሙሉ deliver የተደረጉ ስራዎችን ብቻ መርጣችሁ የራሳችሁ portfolio ላይ add ታደርጋላችሁ። ሌላው ከ portfolio ቀጥሎ ልታዘጋጇቸው የሚገቡት document ኦች client acquisition document ኦች ናቸው። እነዚህ proposal ሊሆን ይችላል የምታስገቡት proposal። So proposal ብዙ አይነት ድርጅቶች ሊኖሩ ይችላሉ። ለሁሉም ተመሳሳይ አታስገቡም። Of course ግን service ኡ ተመሳሳይ እስከሆነ ድረስ አብዛኛው ነገር similar ነው። Just branding፣ use case፣ objective ምናምን ቢቀየር ነው። ስለዚህ አንድ template proposal ታዘጋጁና እሱን proposal ወስዳችሁ ታስገባላችሁ ማለት ነው። ቀጣይ agreement ላይ ስትደርሱ ብዙ ጊዜ freelancer ስትሆኑ company ው ነው agreement የሚሰጣችሁ። እነሱ agreement develop ያደርጋሉ። ለ company ሄዳችሁ ትፈርማላችሁ። Contractual የሆነ agreement ነው። ስራውን deliver ስናደርግ እንወጣለን የሚል ማለት ነው። So ብዙ ጊዜ freelancer ስትሆኑ እንደዛ ነው ስራው deliver የሚደረገው። ካልሆነ ግን ለ individual ከሆነ ስራ deliver የምታደርጉት እናንተ ራሳችሁ agreement ማዘጋጀት ትችላላችሁ። Agreement template ሁሉም አንቀጾች የተጠቀሱበት ለእናንተም ለዛኛውም ወገን serve ሊያደርግ የሚችል agreement develop ታደርጋላችሁ ማለት ነው። ሶስተኛው ደግሞ professionally መስራት ከፈለጋችሁ የምታዘጋጁት Client acquisition form ይሆናል። Once agreement ከፈረመ፣ down payment ከከፈለ በኋላ ስራው እንዴት ነው እንዲሰራልኝ የምፈልገው? ምን አይነት output ኦች ናቸው? አላማህ ምንድን ነው? ይሄ ፕሮጀክት successful ነው ብለህ የምታስበው በምን መንገድ ሲሰራ ነው? Inspiration ካለህ ላክልኝ። እነዚህ እነዚህ ነገሮች በሙሉ ያሉበት የ client acquisition ወይም onboarding የምንለው client onboarding form ታዘጋጁና እሱን ትልኩለታላችሁ ማለት ነው። ከዛ በኋላ actually ምን እንደሚፈልግ ማወቅ ቻላችሁ ማለት ነው። እነዚህን document ኦች ካዘጋጃችሁ ወደ freelancing ለመግባት ready ናችሁ ማለት ነው። እነዚህ ነገሮች more አስፈላጊነታቸው የሚጨምረው ወደ ኤጀንሲነት ስታድጉ ነው። ግን ችግር የለውም፣ freelancer ም ብትሆኑ proposal፣ agreement እና onboarding form ምን መምሰል አለበት የሚለውን actually የሚሰራ template ከስር አስቀምጥላችኋለሁ። Download ታደርጉታላችሁ። Plug and play ነው። የራሳችሁን እየሄዳችሁ paste ማድረግ ብቻ ነው ከእናንተ የሚጠበቀው። Alright, so freelancer ለመሆን literally የሚያስፈልጋችሁ ይሄና ይሄ ነው። ከዚህ ውጭ ምንም resource ሄዳችሁ ማገላበጥ even አይጠበቅባችሁ። ስትጀምሩ ይሄን ነገር ማድረግ ከቻላችሁ ገና ከመጀመሪያችሁ successful መሆናችሁ ምንም ምንም ጥያቄ የለውም። አሁን እስካሁን ገንዘብ make አላደረግንም። እሺ፣ freelancer እንዴት ነው ገንዘብ make ማድረግ የሚችለው? How to make money as a freelancer የሚለውን ስንመለከት ሁለት አይነት ኦፕሽኖች አሏችሁ። የመጀመሪያው option ከአንዱ client ብዙ ብር make ማድረግ፣ ሁለተኛው option ደግሞ ለ multiple client ኦች መስራት። ወደ መጀመሪያው እንግባና ከአንድ client ብዙ ብር መስራት ምን ማለት ነው ካላችሁን፣ የመጀመሪያው የምታስከፍሉትን ዋጋ መጨመር። ያ ማለት service ኣችሁን upscale ማድረግ። የምትሰሩት ስራ በጣም ጥሩ እየሆነ ሲመጣ high paying የሆኑ client ኦችን attract ማድረግ ትጀምራላችሁ። ምን ማለት ነው? ለምሳሌ አንድ cameraman wedding ከነበረ የሚሰራው documentary መስራት ሲጀምር፣ ወይም birthday ከነበረ የሚሰራው short movie ዎችን develop ማድረግ ሲጀምር፣ of course client ኦቹም ከፍተኛ ብር መክፈል ይጀምራሉ። በፊት የ social media content ይሰራ የነበረው ለሆነ ሬስቶራንት ከሆነና ለትልቅ ሆቴል መስራት ሲጀምር absolutely የሚያስገባው effort ተመሳሳይም እንኳን ቢሆን የሚያገኘው output ግን የተለያየ ነው የሚሆነው። ስለዚህ ሙያችሁ ላይ በደንብ scale እያደረጋችሁ ስትመጡ፣ ይሄን ነገር full time ላይ አንስተነዋል አይደለ? የመጀመሪያው step በሙያ ማደግ አልነበረ? Freelancing ላይ እንደዛ ነው። More በሙያ ባደጋችሁ ቁጥር high paying የሆኑ client ኦች ጋር መድረስ ትችላላችሁ። አንደኛው step ይሄ ነው። ሁለተኛው upsell ነው። Upsell ማድረግ ማለት አሁን client ኡ የሚወስዳቸውን service ኦች ወስዶ እነሱ ላይ ሌሎች complementary service ኦችን add ማድረግ ማለት ነው። So አሁን ላይ እኔ እየሸጥኩለት ያለው customer ኤ ሌላ እየገዛ ያለው ነገር ምን አለ? ምን አይነት service ኦችን ወይም ደግሞ እኔ እየሸጥኩለት ያለውን ነገር በደንብ ለመጠገን ወይም ሙሉ ለማድረግ ተጨማሪ ነገሮችን ከየት እየገዛ ይመጣል? እንዴት ቀጣይ serve ላደርገው እችላለሁ? Next thing ምንድን ነው? ለምሳሌ በጣም simple በሆነ case አንድ ሰው ስልክ ከገዛ በኋላ ቀጣይ የስልክ cover ይገዛል አይደለ? ስልክ የሚሸጥ ሰው upsell ማድረግ ከፈለገ cover መሸጥ ይጀምራል እንደማለት ነው። እኔ የምሰጠው service social media marketing ከሆነ፣ social media ቸውን manage እያረኩላቸው ከሆነ መጀመሪያ የተገናኘ ነው። Paid ad እየሰራ ያለው ማን ነው? ማን ነው content create እያደረገላቸው ያለው? ማን ነው ግራፊክስ እየሰራላቸው ያለው? እነሱ ነገሮች እኔ ማድረግ እችላለሁኝ ወይ? Service ኤን አሁን አንድ step እያሻገርኩት ወይም upsell እያደረግኳቸው መጣሁ ማለት ነው። Upsell ባደረግኩኝ ቁጥር more ገንዘብ make እያደረግኩ እመጣለሁ ማለት ነው። ይሄ ከአንድ client ጥሩ ገንዘብ make ለማድረግ ነው። በዚህ መንገድ የምትሰሩትን ስራ ጥሩ ባደረጋችሁት መጠን የተሻለ መክፈል የሚችሉ client ኦች ጋር መድረስ ትችላላችሁ። ሁለተኛው phase የሚሆነው multiple client ኦችን serve ማድረግ ወይም ስራን ለብዙ client ኦች መሸጥ ሊሆን ይችላል። So እናንተ የምትሰጡት service አለ፣ ስራችሁን ታውቁታላችሁ። አንዴ መስራት ከጀመራችሁ በኋላ ሁለት ሶስት ጊዜ ደጋግሞ ደጋግሞ መስራቱ ምንም ቀላል ነው፣ የድግግሞሽ ጉዳይ አዲስ የሚፈጠር ነገር ስለሌለ ማለት ነው። ስለዚህ አንዱ client የፈለገ ያህል upsell cross sell ብታደርጉት ከሆነ amount በላይ ሊከፍል አይችልም አይደለ? At least ጊዜ ይወስድበታል። እሱ ደግሞ client lifetime value ይባላል፣ ወይም customer lifetime value CLV ይባላል። ካልሆነ ግን ልክ እንደሱ አይነት ሌሎች client ኦችን ማስገባትና ከነሱ ጋር አብሮ መስራት። So ለዚህ በጣም ምርጡ ዘዴ recommendation ነው። Already የሰራላችሁን ሰው satisfy ካደረጋችሁት እሱ ሌላ ሰው እንዲያመጣ recommend እንዲያደርጋችሁ መጠየቅ፣ ወይም ደግሞ በፊት ሰሩበት የነበረው company ላይ ያሉ ሰዎች ሌላ የሚያውቁት ሰው ካለ recommend እንዲያደርጓችሁ ማድረግ። Recommendation በደንብ ይሰራል፣ ግን at a scale ግን አይሰራም። ከሆነ ጊዜ በኋላ customer የምታገኙባቸውን መንገዶች ሰፋ ማድረግ ይኖርባችኋል። ሁለት መንገድ ነው ያለው፣ inbound እና outbound ይባላል። Inbound የሚባለው መንገድ ምንድን ነው? እናንተ የምትሰሩትን ነገር አይቶ customer ኡ ራሱ approach እንዲያደርጋችሁ ማድረግ ነው። ለምሳሌ ዮናስ marketing agency ው ላይ customer ከሚያገኝባቸው መንገዶች መካከል አንዱ የሚሰራው content አይተው marketing officer ኦች፣ የ company owner ኦች ይደውሉለታል፣ ስራ ያሰሩታል። So this is called inbound። So ኢሜሎች መላክ፣ ብሎግ መጻፍ፣ post ማድረግ በሙሉ inbound activity ዎች ናቸው።
ሁለተኛው outbound ወይም outreach የምንለው፣ outreach ግን እናንተ ራሳችሁ ናችሁ የምትወጡት። ወጥቶ ለ company ዎች proposal ማስገባት፣ paid ad run ማድረግ፣ ስልክ መደወል፣ cold call፣ cold message፣ እነዚህ መንገዶች በሙሉ outreaching ናቸው። ዮናስ proposal ይዞ የሆነ company ይሄው ይሄን ስራላችሁ ብሎ ከጠየቀ it's called outbound። በሁለቱ መንገዶች ሰፋ ያለ customer base attract ማድረግ ትችላላችሁ ማለት ነው። Okay, so በዚህ መንገድ freelancer የሆነ ሰው ገንዘብ make ማድረግ ቻለ። አሁን እንዴት ነው 4 እጥፍ ገቢውን የሚያሳድገው የሚለውን practical የሆነ example እየሰጠሁ ላሳያችሁ። እኔ እንደ business owner አንድ ሰው problem solve ካደረገልኝ ለመክፈል ፈቃደኛ ነኝ። የባለፈው webinar ላይ service provider ም business ም ብትሆኑ የምትሸጡት ገንዘብ ላላቸው ሰዎች ነው ብለናል። ስለዚህ እኔ ገንዘብ አለኝ፣ ገንዘብ ላለኝ ሰው service ካገኘው እከፍላለሁ። ልክ እንደኔ አይነት ሀገራችን ውስጥ ከ2 ሚሊዮን በላይ ቢዝነሶች አሉ። እነዚህ ቢዝነሶች micro, small and medium enterprise ናቸው። እነሱን target ካደረጋችሁ trust me ገንዘብ make ታደርጋላችሁ። So እንበልና እየገዛው ያለሁት service video editing service ነው እንበል። ለዚህ editor በወር 20 ሺህ ብር እየከፈልኩት ነው። So 100,000 ብር make ማድረግ ከፈለገ በሁለት መንገድ ሊሄድ ይችላል። ቅድም mention ባደረግነው የመጀመሪያው ምንድን ነው? ለእኔ ብዙ ቪዲዮዎችን መስራት አይደለ? ግን እኔ መስራት የምፈልጋቸው ቪዲዮዎች ከሆነ ጊዜ በኋላ ቁጥራቸው limited ነው። ሁለተኛው per video የምከፍለውን ገንዘብ መጨመር አይደለ? ጥሩ quality እየሰጠኝ እኔ እንድጨምርለት ማድረግ። ይሄም ከሆነ limit በኋላ እኔ መጨመር አልችልም። ሶስተኛው additional service ኦችን እየሰጠኝ ብዙ እንድከፍለው ማድረግ። ያ ማለት ራሴ ቪዲዮ ልቅረጽ ካለኝ እሺ፣ እሱ ቪዲዮን ከቀረጸኝ ለሚቀርጸኝ ሰው የምከፍለው ልሰጠው እችላለሁ። ይሄ የመጀመሪያው መንገድ ነው። ያን ያህል efficient አይደለም፣ ምክንያቱም client ኡ የዛን ያህል flexible ሊሆን ስለማይችል። ሁለተኛው የተሻለ አዋጭና efficient የሚባለው መንገድ ልክ እንደኔ 20 ሺህ ብር የሚከፍሉትን ተጨማሪ አራት client ኦች አምጥቶ 100,000 ብር make ማድረግ ነው። አሁን ችግሩ ምንድን ነው? ይሄ ሰውዬ ያለው limited የሆነ time ነው። በአንድ ጊዜ እንዴት ነው አምስት client ኦችን ለእነሱ ስራ deliver የማደርገው የሚለው ችግር ነው። ስለዚህ ምን ያደርጋል? አንድ ቪዲዮ edit ከማድረጉ ከመቀበል ጀምሮ እስከ መጨረሻው ድረስ ያለው ሙሉ process ምን ይመስላል የሚለውን breakdown ያደርገዋል። እያንዳንዱን step ይጽፈዋል። መጀመሪያ visual መስራት ሊሆን ይችላል። ከዛ rough cut መስራት፣ sound ምን ምን እያለ ሙሉን ይዘረዝረዋል። ሙያው ለእናንተ ተዋለሁ editor ስላልሆንኩኝ። ከዛ ከዘረዘረው በኋላ ምንድነው የሚያደርገው? ልክ የባለፈው webinar ላይ እንዳነሳነው time ኣቸውን ሽጠው እውቀት መማር የሚፈልጉ ሌሎች ሰዎችን ይፈልጋል። ስለዚህ ለመማር either ትምህርት ቤት ይገባሉ፣ ካልሆነ ደግሞ እዛ ሰው ጋር ሄደው ይማራሉ። Practical የሆነውን ነገር so የእነሱን time በርካሽ ዋጋ ይገዛና እነዛን ትናንሽ task ኦች እንዲሰሩ ይሰጣቸዋል። እንበልና ተጨማሪ ሶስት ሰው ካስገባና ለእያንዳንዳቸው በወር 10 10 ሺህ ብር ከከፈላቸው እሱ በወር generate የሚያደርገው revenue 100,000 ነው። ለእነሱ 30 ሺህ ይከፍላል፣ 70 ሺህ ብር ይዞ ወጣ ማለት ነው። ይሄ editor 70 ሺህ ብር make ለማድረግ ተጨማሪ ሰዓት በቀን ውስጥ አልሰራም። ያደረገው ነገር ስራውን breakdown አደረገ፣ ከሱ ስር ላሉ ሰዎች ማሰራት ቻለ። በዚህ መንገድ ሶስት አራት እጥፍ income ኡን ማሳደግ ይችላል ማለት ነው። ይሄንን exact step በመከተል ነው የኔ የመጀመሪያው ክሊክስ editor መጀመሪያ ከኔ ጋር ነበር ይሰራ የነበረው። ከዛ በኋላ freelance ማድረግ ጀመረ። Remotely ነበረ ስንሰራ የነበረው። Once ክሊክስ ፕሮጀክቱን deliver ካደረገ በኋላ ግን እዛ ጋር የተማረውን ሞዴል apply እዛ ጋር የተማረውን ይሄንን model apply አድርጎ በሚቀጥሉት 4 ወራት ውስጥ ከአራት በላይ freelance video editor ኦችን ቀጥሮ እኔ ከፍለው ከነበረው ገቢ በወር ከ100,000 ብር በላይ generate ማድረግ የቻለው ይሄንን exact system በመከተል ነው። ይሄ exact system agency model ይባላል። አሁን ተጨማሪ service ለምሳሌ ራሴ ነኝ ቪዲዮውን የምቀርጽህ እንኳን ቢለኝ ምንም የመቅረጽ ችሎታ ባይኖረው፣ ካሜራ እንኳን ነክቶ ባያውቅ ምንድነው የሚያደርገው? እኔ ጋር ይመጣል፣ የምፈልገውን ነገር understand ያደርጋል። ከዛ በኋላ ያንን ስራ deliver ሊያደርግለት የሚችል በ cheap price ሊያመጣው የሚችል contractor ከሌላ ቦታ ፈልጎ ያመጣና እሱን ያስገባል። አሁን ይህ ሰውዬ ምን ሆነ ማለት ነው? መጀመሪያ full time የሚሰራ editor ነበረ። ከዛ በኋላ freelancer ሆኖ ለእኔ ስራዎችን deliver ማድረግ ጀመረ። አሁን ግን middleman ሆነ። መሀል ላይ ሆኖ ስራውን deliver የሚያደርጉትን ሰዎችና client ኡን ማገናኘት ቻለ። Alright, so ስትጠብቁት የነበረው ሶስተኛው እና most profitable፣ ለመግባት ቀላል እንዲሁም safest የሚባለው business model agency model ነው። እስካሁን skill ኡን ከየት ልማር፣ እንዴት ልወስን፣ በህይወቴ በላይ direction መሄድ ያለብኝ የሚለውን አየን። የት ሄጄ ልማርን አይተናል። ተቀጥሮ መስራትን አየን፣ freelancing ን አየን። የመጨረሻው step ኣችን የሚሆነው agency model እንዴት ነው የሚሰራው? ራሳችሁን እንደ ኤጀንሲ ስታስቡት እናንተ problem solver ናችሁ እንጂ ስራውን deliver የምታደርጉ ሰዎች አይደላችሁ። So client ኡ ሲመጣ ወይም ስራ የሚሰራለት ሰው ሲመጣ problem ነው የምታዳምጡት። ምንድነው ችግር? ምንድነው የሆነው? አዲስ product ለምሳሌ ይዞ የሚመጣ ከሆነ product ኡን understand አድርጎ ያ product እንዲሸጥለት ከሆነ የሚፈልገው ሊሸጥለት የሚችለውን solution ነው የሚያቀርበው እንጂ ልክ እንደ freelancer በሰዓት ይሄን ያለው ማስከፍለው ቪዲዮ ስሰራ ምናምን አይደለም። ቢዝነስ እንዲያድግ product ኡ እንዲሸጥ የሚያስችልህን service እሰጥሃለሁ ነው። ለምሳሌ ይህንን product ይዞ ሲመጣ አንዱ client ኣችን ለመጀመሪያ ጊዜ ከኔ ጋር meeting ላይ ተቀምጠን ስናወራ ስለ ቀረጻም ስለምንም ስለምንም አልነበረም discussion ኣችን የነበረው። ረጅም ጊዜ እንዴት product ኡን develop እንዳደረጉት፣ እንዴት በ passion እንደሰሩት፣ ማስመጣት ላይ እንዴት ችግር እንደገጠማቸው፣ ጥሬ ዕቃ፣ ይሄን ይሄን ነገር ነው ስናወራ የነበረው። Now business ኡን understand ስላደረግኩት እሱም potential ሰው ወደ client ነት convert ለማድረግ በጣም አጭር ጊዜ ነው የወሰደው። ስለዚህ በደንብ አዳምጡኝ። ያላችሁ ማንኛውም አይነት skill ሊሆን ይችላል፣ ግን problem solve ማድረግን ካልተማራችሁ በፍጹም ትልቅ የምትሉትን ገንዘብ ማግኘት አትችሉም። ሰዎች ቢዝነስ ሲባል የሚመስላቸው ስጡን ስጡን፣ ክፈሉን ክፈሉን ነው። አይደለም። ቢዝነስ ማለት መስጠት ነው። ይህንን client በነፃ እንዴት መሸጥ እንዳለበት ሳወራው ነበር። ከዛ በኋላ ነው okay ይህን ነገር እሱ product develop ማድረግ ነው ስራው እንጂ እጁን አስገብቶ marketing ውስጥ መስራት አይደለም። ስለዚህ okay የሚያወራውን ነገር ያውቃል ይሄ ልጅ፣ ሳይሰስት ነው ሲሰጠኝ የነበረው፣ right? ሳይሰስት ነው ስትራቴጂውን ሲያጋራኝ የነበረው። ስለዚህ service ኡን ለእሱ ሰጠዋለሁ፣ እሱ delivery ያደርግልኛል፣ እኔ ከፍለዋለሁ። ቢዝነስ እንደዚህ ነው run የሚደረገው። So agency run ስታደርጉ የእናንተ ስራ የሚሆነው client relationship management ነው። Client ኦችን hunt ማድረግ፣ ከእነሱ ጋር ጥሩ relationship build ማድረግ፣ convert ማድረግ። Actually እዛ ስራ ውስጥ ገብታችሁ involve የምታደርጉት actually ስራውን deliver የሚያደርግላችሁ ምንጊዜም ሌላ contractor ካጠገባችሁ ይኖራል። በዛ መንገድ ነው unlimited በሆነ way የምታደርጉት። So ሶስት step ኦች። የመጀመሪያው ልክ client ኡ ሲመጣ dream outcome ኡን ማወቅ። ይሄ company ከኛ ጋር ለመስራት ሲመጣ dream outcome ኡ ምንድን ነው? በቃ ጥሩ brand build ማድረግ፣ ከዛ በኋላ በረጅም ጊዜ product ኡን መሸጥ። ይሄ ነው dream outcome። ይሄን እንዳያደርጉ የያዛቸውን problem ኦቹን list አደርጋቸዋለሁ። Public ኡ አያውቃቸውም፣ product ኡ ውድ ነው፣ ማስታወቂያ አልተሰራም፣ branding ምን ምን እያለን ዘረዝራቸዋለን። ከእነሱ problem ኦች መካከል እኛ solve ልናደርጋቸው የምንችላቸው ምንድን ነው? ለምሳሌ ዋጋ ተወዷል፣ እኛ solve የምናደርገው problem አይደለም። እኛ solve የምናደርገው problem ግን customer ሊገዛቸው የሚችል ሰው አላወቃቸውም ነው። ያን problem ወስድና ለእሱ problem solution የሚሆኑ ነገሮችን በሙሉ list አደርጋለሁ። ከዛ በኋላ ነው ከ client ኡ ጋር communicate ሳደርግ problem ኡ ካየናቸው ችግሮች መካከል አንደኛው ችግር ሰው ስለ እናንተ product አያውቅም። ስለዚህ እንዲያውቀው እንዲህ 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 እናደርጋለን። You see፣ ይሄ social media marketing ም ስሩ፣ video editing ም ስሩ፣ production ም ስሩ፣ cinematography ማለት ነው። በዚህ መንገድ communicate ካደረጋችሁ client ኡ ደስተኛ ነው የሚሆነው እንጂ የእናንተን ስራ፣ የእናንተን ግራፊክስ፣ የእናንተን content መሰብሰብ አይደለም የሚፈልገው። Post አድርጎት ሰው ጋር ደርሶ return ማግኘት ነው የሚፈልገው። በዛ return ነው communicate የምታደርጉት። ይሄ ነው እኔ exactly አሁን ላይ client ለማግኘት የምጠቀምበት ሞዴል። መጀመሪያ ከእነሱ ጋር አገናኛለሁ፣ temperature ኣቸውን አየዋለሁ። ምን ማለት ነው temperature ስል? Problem ኣቸውን ያውቃሉ መጀመሪያ ወይስ problem ኣቸውን አያውቁም? Problem ኣቸውን የሚያውቁ ከሆኑ ደግሞ solution ኑን ያውቁታል ወይ? ያ ማለት ለምሳሌ ይሄ customer መጀመሪያ ስንገናኝ problem ኡን ያውቃል፣ which is customer ጋር አልደረሰልኝም። Okay፣ customer ጋር ላለመድረሱ solution ኑን ያውቃል። Solution ኑ ደግሞ social media marketing አልተጠቀምም፣ digital marketing የለንበትም፣ branding የለንም፣ ማኒፌስቶ የለንም። Okay፣ ስለዚህ solution ኑን ያውቃል። አሁን የቀረው የእኛን solution ነው የማያውቀው። ስለዚህ እኛ solution ኑን provide የምናደርግበትን መንገድ ከፍታለሁ ማለት ነው። ከዛ በኋላ ራሴን እንደ problem solver አድርጌ አስቀምጣለሁ። ከ client ኡ side ሆኜ ነው የምቀመጠው። የዛኔ በደንብ understand እንዳደረግኩት ይገባውና ስራው ለእኔ ይሰጠኛል ማለት ነው። በዚህ መንገድ agency run ለማድረግ ከእናንተ የሚጠበቀው ሁለት አይነት skill ነው። የመጀመሪያው practical skill፣ ሁለተኛው ደግሞ business skill። Practical skill ላይ ዋናው delivery የምታደርጉትን ስራ መጀመሪያ እናንተ ልታውቁት ይገባል። At least core የሚባለው service ኣችሁ ለምሳሌ social media marketing ነው ዮናስ የሚሰራው አይደለ? ስለዚህ ዮናስ ከዚህ በፊት social media marketing ን ጥንቅቅ አድርጎ ያውቀዋል። አሁን team ኦቹ ናቸው የሚሰሩት። እሱ ጥቂት ነው involve የሚያደርገው አይደለ? ግን በደንብ ስራውን ያውቀዋል። So እንዴት መሰራት እንዳለበት direction መስጠት ይችላል። So practical የሆነውን knowledge መጀመሪያ ማግኘት ያስፈልጋል። ዝም ብሎ ከኮሌጅ የተሰበሰበ፣ ከ YouTube የታየ ማለት አይደለም፣ የተፈተነ፣ ከ client ጋር ስትሄዱ confident ሆናችሁ problem ህን solve ልናደርግልህ እንችላለን የሚያስብል። Because አብዛኞቻችሁ ሙያ ይኖራችሁና ከዛ ግን ልክ እኔ ቅድም ባልኩት መንገድ communicate ማድረግ ይከብዳችኋል። ለምንድነው የሚከብዳችሁ? የምትሰሩት ስራ result እንደሚያመጣ እርግጠኛ ስላልሆናችሁ። ለምንድነው እርግጠኛ ያልሆናችሁት፣ confident ያልሆናችሁት? ከዚህ በፊት የሰራችሁት ስራ result ያምጣ አያምጣ ስለማታውቁት አይደለ? ስለዚህ መጀመሪያ for free ም ቢሆን ሰርታችሁ ለሆኑ customer ኦች የእናንተ ስራ impact አለው ወይ፣ ለውጥ ያመጣል ወይ የሚለውን ነገር ማየት። እንዴት ማየት እችላለሁ? ደውሉና ምን ያህል ሰው ደወለ፣ እኔ በሰራሁላችሁ ማስታወቂያ፣ እኔ በሰራሁት ቪዲዮ ምን ያህል reputation አገኛችሁ፣ ምን ያህል ደስተኞች ናችሁ፣ ምን ያህል income ጨመረ፣ directly ከ client ኡ ጋር communicate ማድረግ። ያንን ስትይዙ practical የሆነ skill አላችሁ ማለት ነው። ሁለተኛው skill የሚሆነው business skill ነው። አሁን customer relationship management፣ outreach ማድረግ፣ ኢሜይል መጻፍ፣ proposal ማዘጋጀት፣ agreement ማርቀቅ፣ ስራ መቅጠር፣ ሰራተኛ መቅጠር፣ ስራውን delegate ማስደረግ፣ project management፣ እነዚህ ደግሞ በአጠቃላይ business skill ናቸው አለ። እነዚህን skill ኦች የያዛችሁ ማለት ከመጀመሪያው practical knowledge ጋር አንድ ላይ አድርጋችሁ ማንም የሚያስቆማችሁ ሰው የለም። ዋናው core የሆነውን business understand ስታደርጉት የዛኔ contractor ማስገባት፣ client ተጨመረ አልተጨመረ፣ የፈለገ 10 client ቢገባ 10 contractor ከኋላ ማስገባት እንደሆነ ታውቁታላችሁ። አብዛኞቹ client ኦች ጋር ለ meeting ገብቼ convert አድርጌ ወይም ደግሞ እንዲከፍሉኝ አድርጌ የምወጣበትን formula share ላደርጋችሁ። የአሌክስ ሆርሞዚ value equation የሚለው አለ። እሱ ምንድን ነው? Dream outcome times likelihood of achievement ሲካፈል ለ time times effort። Breakdown ላድርግላችሁ። Dream outcome client ኡ ማግኘት የሚፈልገው ነገር which is በዚህ case awareness build ማድረግ እና sales ማምጣት። ሁለተኛው ደግሞ likelihood of achievement፣ ምን ያህል ለእኔ ሊሳካልኝ ይችላል፣ ከዚህ በፊት ለማን ሰርታችሁ prove አድርጋችሁታል እሱን ነገር፣ ሲካፈል ምን ያህል ጊዜ ይወስዳል ይሄ ነገር እስኪሳካ፣ ሲባዛ ምን ያህል ገንዘብ፣ ምን ያህል time፣ ምን ያህል ገንዘብ፣ ምን ያህል effort ከኛ side ይወስዳል። ይሄን ቁጭ ያደርጋል። So እኔ offer ሳቀርብ ምንድን ነው የምለው? Dream outcome awareness ማግኘት፣ sales ማግኘት ነው። ሲባዛ likelihood of achievement፣ ከዚህ በፊት ከዚህ ከዚህ ድርጅቶች ጋር ሰርተን እንዲህ አይነት result አምጥተናል። So ለእነሱ ከሰራ ለእናንተም ይሰራል። ሲካፈል time፣ የሚወስደው ይሄን ያህል time ነው። አጭር የሚባል time ነው usually digital marketing ስለሆነ። ከእናንተ የሚጠበቀው product ኦቹን sample መስጠትና idea ዎቹን የምንሰጣችሁን ነገር approve ማድረግ ብቻ ነው። ይህን ሳቀርብላቸው ብዙ ጊዜ ድርጅቶች ይስማማሉ። እስካሁን የነገርኳችሁን የ full time፣ የ freelance እና የ agency model ኪሌክስ ላይ በሶስት round ለነበሩ ተማሪዎች በጥልቀት ስናስተምረው ነበር እና ያገኘነው result የሚገርም ነው። የ12ኛ ክፍል ተማሪዎች፣ የዩኒቨርሲቲ ተማሪዎች የሆነ company ተቀጥረው እየሰሩ ነው አሁን ላይ ጥሩ ገንዘብ እየተከፈላቸው። ከምንም በላይ ደግሞ ይከብዳቸዋል ብለው አስበው የነበረውን የራሳቸውን agency በ group ሆነው ለብቻቸው ሆነው launch አድርገው አሁን ላይ የሚገርም የሚባል income እያገኙበት ነው። ይህንን ከራሳቸው አንደበት እንስማና እንመጣለን።
I feel like ኬሌክስ is a tool, right? እንደ ቢላ አድርጌ ነው የማስበው ኬሌክስ። I wouldn't give it ለህፃን ልጅ, but I would give it to someone who can cook.
በቃ SMM ምንድን ነው ብሎ explain የሚያደርግበት part ላይ ነው በቃ እንዴ እንደዚህ አይነት ነገር አለ እንዴ ለካ ብዬ እንዴት ነው በቃ አይኔን የከፈተልኝ።
ለእኔ በሰዓቱ የሆነ አይኔን የሚከፍትልኝ ወይም የሆነ መንገዱን የሚያሳየኝ ሰው ስለሆነ ስፈልግ የነበረው week one ለእኔ በጣም በቂ ነበረ። Week one ን እንደጨረስኩኝ ነው በቃ ወደ ስራ ለመግባት ምናምን client ለማግኘት ስሞክር የነበረው።
Approach አደረግኩኝ ሰውን፣ ግን ሰው ሁሉ አይቀበለኝም አልኩት። ስንት ሰው approach አድርገሃል ምናምን ሲለኝ ሶስት ሰዎች አልኩት። አጠገቤ ብትሆን በኩርኩም ነበር ምላለኝ።
እንግዲህ እንዳያችሁት ነው፣ የተለያየ የህይወት position ላይ ያሉ ሰዎች በ2 ወር በማትሞላ ኮርስ ሙሉ ለሙሉ የህይወታቸው መንገድ መቀየር ችሏል። So ስራ የለኝም ብሎ የሚያስብ ሰው ካለ ወይም የማገኘው income በቂ አይደለም፣ ስራዬ busy ያደርገኛል፣ ተጨማሪ income እፈልጋለሁ ካላችሁ this is like your opportunity። አሁን ላይ እነዚህን ቅድም mention ያደረግኳችሁን practical skill ኦች እና የ business skill አንድ ላይ መያዝ ከቻላችሁ እናንተን የሚያስቆማችሁ የለም። ለዛ ነው ላለፉት 4 ወራት ኪሌክስን ዘግተን ሙሉ ለሙሉ focus ኣችንን ሰጥተነው እዚህ market ላይ ብትገቡ በጣም በአጭር ጊዜ ውስጥ ወደ ስራ penetrate አድርጋችሁ ሊያስገቧችሁ የሚችሉ ሙያዎችን የምትማሩበትን መንገድ አስበን ተጨንቀን ማን ሊያስተምር ይችላል ብለን market ኡ ላይ የራሳቸውን ሙያ develop አድርገው ከዛ agency ያቸውን launch ማድረግ የቻሉ instructor ኦችን አምጥተን በ cinematography፣ በ video editing እንዲሁም ደግሞ social media marketing የኔ ራሴ አስተምሮ የነበረው ፕሮግራም ላይ content creation ን አዲሱን game ሙሉ ለሙሉ ቢዝነሴ የተቋቋመበትን መሰረት ልትሉ ትችላላችሁ። በእነዚህ ፕሮግራሞች ላይ ልታድጉባቸው income ኣችሁን አራት እጥፍ አምስት እጥፍ ብቻ ሳይሆን በጣም አጭር በሚባል ጊዜ ውስጥ ልክ ከዚህ በፊት የነበሩ ተማሪዎች እንዳደረጉት የራሳችሁን agency launch ልታደርጉባቸው የምትችሏቸውን ፕሮግራሞች እጅግ በጣም በጥንቃቄ ከባለፈው በተሻለ መንገድ develop አድርገን ሙሉ ለሙሉ ጨርሰን አሁን ላይ open አድርገናቸዋል። ምን ያህል በጥንቃቄ እንደሰራነው ለመግለጽ መጀመሪያ ፕላኑ የነበረው ስቱዲዮ ውስጥ produce ማድረግ ነበር እነዚህን content ኦች። አሁን የሆነ ኮርስ ስቱዲዮ ውስጥ ሲቀረጽ አንደኛ ከተማሪ ጋር ያለው interaction አለመኖሩ የሆነ classroom ውስጥ ያለ አይነት feeling እንዳይሰማ ያደርጋል። ሁለተኛ ደግሞ now everybody ብድግ ብሎ ኮርስ እየሰጠበት ያለው ሁኔታ ላይ ነው ያለው። So የሚያስተምረው ሰው actually responsible ነው ወይ ለሚያወራው ነገር፣ ይሄንን ተማሪው ማወቅ አለበት ብለን ስለምናስብ ኮርሱን መስራት ከጀመርን ከ70% በላይ ከሄድን በኋላ ሙሉ ለሙሉ አቁመን እንደ አዲስ ከ scratch live ተማሪዎችን ጠርተን classroom setup አድርገን እኔ personally ለአንድ ወር ያህል ከ client ስራ ጋር በጣም struggle እያደረግኩኝ in person ተማሪዎች ባሉበት ነው ይህንን የ course content develop ያደረግነው። ተማሪዎች ሲጠይቁ ታያላችሁ። የ content creation ተማሪዎች ለመጀመሪያ ጊዜ ካሜራ ላይ ሲቀረጹ stutter ሲያደርጉ ሲፈሩ ታያቸዋላችሁ። Content creation ላይ especially ስጀምር ማየት ከምፈልጋቸው ነገሮች መካከል ሌሎች ሰዎች create ሲያደርጉ perfect ናቸው ወይስ እነሱም እንደኔ ይቆራረጣሉ የሚለውን ነበር እና ይሄን እንድታዩት ስለምፈልግ የ content creation ተማሪዎች ለመጀመሪያ ጊዜ ቪዲዮቸው ሲቀረጽ ከዛ office ይዘናቸው መተን የእኛ office ላይ የሚሰሩ፣ እዛው ሙያው ላይ ያሉ ሰዎች፣ በ social media marketing፣ በ content creation፣ በሁለቱም ፕሮግራሞች የሚሰሩ ሰዎች ለተማሪዎቹ brief ሲሰጧቸው፣ እንዴት ስራው እንደሚሰራ ሲነግሯቸው፣ ኤጀንሲ ላይ ምን እንደሚከናወን ሲያስተምሯቸው፣ ከዛ የራሳቸው ቪዲዮ edit ተደርጎ ሲሰጣቸው፣ account ኣቸውን setup ሲያደርጉ፣ የ social media marketing agency ተማሪዎች ደግሞ Facebook ad ከሚሰሩ ከኛ department ጋር፣ content ላይ ካሉ፣ ቢዝነስ ላይ ካሉ ሰዎች office ድረስ መጥተው brief ሲደረግላቸው እዚሁ የ course content ላይ በግልጽ ትመለከቱታላችሁ። ይሄ የትኛውም online course ላይ ብትሄዱ በፍጹም በፍጹም የማታገኙት አይነት value ነው ያለው። እንዲሁም የ cinematography ተማሪዎች እዚሁ የኛው ስቱዲዮ everything live experience እያደረጉት፣ ሁሉንም እቃ፣ light ኦቹን፣ setup ኡ እንደ አዲስ ሲሰራ ሙሉ ለሙሉ እዛው instructor ኡ ባለበት ስቱዲዮ ውስጥ የነበሩ ተማሪዎች experience ያደረጉትን ነገር እናንተም experience ማድረግ እንድትችሉ አድርገን የሰራነው። እንዲሁም video editing በጣም proud ከመሆንባቸው፣ ኢትዮጵያ ላይ አሉ ከምላቸው፣ genuinely ፈልጌ ብዙ ስላጣሁ ነው፣ አሉ ከምላቸው editor ኦች መካከል ዘላን ፋሚሊ founder ኡ ሙባረክን አምጥቼ እኔ ቪዲዮ ላይ በጣም ሲያስደስቱኝ የነበሩ element ኦች እንዴት ነው የሚሰሩት? መጀመሪያ curious የሆንኩት ይሄን ነገር ለሰዎች አስተምራቸው ነበረ። ከዛ ግን ኮርሱ develop የተደረገበት ጥልቀት፣ የ video editing course በስነ ስርዓት ነው edit የተደረገው። የሆኑ ቦታዎች እያየው ነበረ። Video editing ተብሎ የወጡት ኮርሶች ቪዲዮዎቻቸው editing የላቸውም። በራሱ እዛው ጋር clash የሚያደርግ ነገር ነው። ይሄኛው ፕሮግራም ግን የኮርሱን content ኦች በራሱ edit ያደረገው ራሱ ሙባረክ ነው። So እንዴት edit እያደረገው እንደመጣ ራሱ breakdown ስለሚያደርግላችሁ ከምታስቡት በላይ በጣም ብዙ value ነው የምታገኙበት። እንዲሁም cinematography ላይ አሁን market ኡ ላይ ጥቂት ሰዎች ናቸው commercial ን፣ የ social media high level content ኦችን ጥቂት like monopoly በሚባል ደረጃ ነው የተሰራ ያለው። ከእነሱ መካከል genuinely ጥሩ skill ያለው፣ ከዛ በተጨማሪ ደግሞ ዲሲፕሊን የሆነ፣ ስራ የሚወድ፣ ከኔ ጋር personally match የምናደርግ ሰው በጣም ፈልጌ ለማግኘት ተቸግሬ ነበር፣ even የ client ስራዎችን deliver ለማድረግ። Finally ከአቤኒ ጋር ተገናኘን፣ ብዙ ስራዎችን አብረን ሰራን። ከዛ በኋላ ግን ኬሌክስ ላይ ይሄን ነገር ማስተማር አለብን ብለን decide አድርገን እሱንም onboard አድርገነው። ሁለቱም ባለሙያዎች ናቸው። ሙያቸው ላይ ነው perfect ያደረጉት እንጂ ማስተማር ላይ አልነበረም። ግን ከዚህ በፊትም ብያቸዋለሁ፣ ማስተማር ላይ ጎበዝ የሆኑ ሰዎች የሚያስተምሩት ነገር practical አይሆንም። ስለዚህ የሚሻለው ሙያው ላይ ያለ ሰው መጥቶ ለተማሪዎቹ ሲያስተምር ያ ነው የሚሻለው። ምክንያቱም ተማሪዎቹ directly እሱ የደረሰበት ቦታ ስለሆነ መድረስ የሚፈልጉት እንጂ አስተማሪ መሆን ስለማይፈልጉ ማለት ነው። እነዚህን አራት ፕሮግራሞች ዲዛይን አድርገን ከዛ በተጨማሪ ደግሞ cinematography፣ video editing እነዚህን ፕሮግራሞች ላይ join የሚያደርግ ሰው practical skill ኡን ከነሱ ያገኛል። ሌላው ዋናው skill ቅድም mention ያደረኩላችሁ ደግሞ የ business skill ነው። ይህንን ደግሞ አንድ skill ያለው ሰው እንዴት ነው agency build ማድረግ ያለበት የሚለውን እያንዳንዱን breakdown ከ business model፣ ከዋጋ አወጣት፣ ሰው hire ከማድረግ፣ ስለ proposal አጻጻፍ፣ agreement እንዴት ይሰራል፣ onboarding ምን ይመስላል፣ client negotiation፣ እያንዳንዷን ነገር breakdown አድርጌ የትም ቦታ ልታገኙት የማትችሉትን የ agency course develop አድርገን የትኛውን ፕሮግራም ላይ ለገባ ሰው አንድ ላይ እንዲማረው አድርገናል። በዚህኛው የ agency course literally የኔን የ3 ዓመት experience ነው የምታገኙት፣ የትኛው ሙያ ላይ ያላችሁ ሰዎች ብትሆኑ ማለት ነው። ከዛ በተጨማሪ የአሁኑ የኬሌክስ ፕላስ offer እዚህ ጋር አያቆምም። Social media marketing ከዚህ በፊት የነበረው ኮርሳችን 17 18 ሰዓት ነበረ። በአሁኑ ግን in person ተማሪዎችን አምጥተን፣ ከዛ በተጨማሪ ዮናስ ቆሞ በ white board እያስተማረ፣ እንዲሁም በሆኑ ወራት ውስጥ የመጀመሪያው ኮርስ በወጣበትና አሁን ባለንበት ጊዜ ውስጥ እኔ ራሴ personally እውቀቴን ብዙ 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 ነገር ማድረግ ችሏል። እሱን ያወቅኩትን ነገር ጨምሬበት ከ30 ሰዓት በላይ አድርገን በኬሌክስ ፕላስ አምጥተነዋል። እንዲሁም unique የሆነው ኮርሳችን ደግሞ content creation ነው። እኔ personally ህይወቴን ቀየረው ካልኩኝ content creation ነው። ቢዝነስ የሚያደገው፣ ዮናስ ሞህ የሚለውም እንደ brand ያደገው develop በማድረጋቸው content ኦች ናቸው። እኛ ሀገር ላይ educational content create እያደረጉ ከ300 ሺህ በላይ ዩቲዩብ ላይ subscriber ማግኘት ቀላል አይደለም። የመጣንበትን journey እኔ ራሴ appreciate አደርገዋለሁ። So ይሄ ነገር እንዴት ነው breakdown የሚደረገው፣ content ምንድን ነው ከሚለው በጣም ከትንሿ ነገር ጀምሮ አንድ ሰው finally እንዴት content based የሆነ business launch ማድረግ ይችላል። ረጅሙ ሰዓት የምንወስደው content create ማስደረጉ ላይ ብቻ አይደለም። Alright, content create አደረገ። አሁን ስፖንሰር እስኪመጣለት ሊጠብቅ ነው ወይስ business launch ያደርጋል? Of course business launch ያደርጋል። ልክ እኔ እንዳደረግኩት እንዴት በቀላሉ፣ እንዴት በፍጥነት ማደግና ብዙ ሰዎችን impact ሊያደርግ፣ follower ኦችን ሊያገለግል የሚችል ቢዝነስ እንዴት launch ይደረጋል የሚለውን በጣም በ detail in person ካሉ ተማሪዎች ጋር ቀርጸን በስነ ስርዓት develop አድርገን እዚሁ ኬሌክስ ፕላስ ላይ ready አድርገነዋል። በአሁኑ በኬሌክስ ፕላስ ይዘን የመጣነው offer እዚህም ጋር አላለቀም። አራቱም ፕሮግራሞች ላይ የፈለገው ቦታ የገባ ሰው በነፃ ተጨማሪ ሁለት ፕሮግራሞችን ያገኛል። እነዚህ ፕሮግራሞች ምን ያህል አስፈላጊ እንደሆኑ ልነግራችሁ አልችልም። በዚህ webinar እንደተመለከትነው አንድ ሰው በሆነ ሙያ አንድ company ውስጥ ከገባ ወይም freelancer ከሆነ ጊዜ ጀምሮ እንዴት ማደግ እንዳለበት ለማወቅ ሙሉ የ career journey ውን understand ማድረግ አለበት። ይሄንን ነገር ከገባን ጊዜ ጀምሮ ማን ነው human resource ላይ experience ያለው ሊያስተምር የሚችል ብለን በጣም ብዙ ከታገልን በኋላ finally ሬዲዮ ላይ interview ሲደረግ ሰምቼ ከ19 ዓመት በላይ human resource officer ሆኖ የሰራን ሰው፣ አሁን ላይ East Africa Holding የሚባል ሀገራችን ላይ ትልቅ የሚባል company human resource officer የሆነ ሰው አምጥተን የሚገርም course develop አድርገን በነፃ ለእናንተ እንሰጣችኋለን። ሁለተኛው ደግሞ professional level English። I know ኢትዮጵያ ላይ ትልቅ የሚባል የእንግሊዝኛ ቋንቋ ችግር አለ። ብዙ ሰው እንግሊዝኛ ቋንቋ ተምሯል፣ ግን በስርዓት መናገር አይችልም። እኔ የማውቃቸው ብዙ cinematographer ኦች፣ ብዙ editor ኦች፣ ብዙ marketer ኦች ተጨማሪ ስራ እያገኙ ያሉት እንግሊዝኛ ቋንቋ በመቻላቸው ብቻ ነው። ይሄንም ባለመቻሉ ብዙ ሰው opportunity miss እያደረገ ነው። ይሄ ደግሞ በፍጹም ኬሌክስ ላይ የገባ ሰው እንዲገጥመው ስለማንፈልግ ለሁሉም የኬሌክስ member professional level English ከ beginner ጀምሮ intermediate፣ advanced እስከ ኢሜል አጻጻፍ ድረስ ሳይቀር በ detail የተሰራ ፕሮግራም በነፃ ታገኛላችሁ። ከዛ በተጨማሪ ደግሞ once ኪሌክስን join ካደረጋችሁ በኋላ የትኛውን ፕሮግራም ላይ instructor ኡን በ2 ሳምንት አንድ ጊዜ live እየገባ በእያንዳንዱ journey ያችሁ የሚገጥማችሁን ነገር በሙሉ እንዴት ማሸነፍ እንዳለባችሁ ያሳያችኋል። Truly ይሄም የትም የማታገኙት offer ነው። ሌላውም በየወሩም ወርክሾፖች እናዘጋጃለን፣ exclusive የሆኑ የኪሌክስ ወርክሾፖች። እዛ ላይ instructor ኦቻችን መጥተው live ጥያቄዎቻችሁን እየጠየቃችኋቸው directly ከነሱ ህይወት መማር ይቻላል። Genuinely አንድ ሙያ የለኝም፣ ተጨማሪ income ማግኘት እፈልጋለሁ፣ እንዲሁም ደግሞ በህይወት መንቀሳቀስ እፈልጋለሁ ያለ ሰው ከ scratch ተነስቶ የራሱ ቋሚ የሆነ income ለማግኘት በአጭር በሚባል ጊዜ ውስጥ ህይወቱን ለመቀየር በአሁኑ በኬሌክስ ፕላስ ይዘናቸው የመጣናቸው ፕሮግራሞች እጅግ በጣም ከበቂ በላይ ናቸው። እናንተ successful እንዳትሆኑ ሊያደርጓችሁ የሚችሉ ነገሮችን በሙሉ ቀድመን ፕላን አድርገን ሁሉም ነገር step by step ሊገባችሁ በሚችለው መንገድ ተዘጋጅቶ ቀርቦላችኋል። አሁን ሁለት ምርጫ ነው ያላችሁ። የመጀመሪያው እስካሁን የሰማችሁትን information ወስዳችሁ ምንም አይነት action አለመውሰድ፣ ህይወታችሁን በተመሳሳይ መንገድ መቀጠል። ሁለተኛው ግን ራሳችሁ ላይ ትንሽዬ እምነት ወስዳችሁ እያሸነፉ ያሉ ሰዎችን join ማድረግ፣ በሚቀጥሉት 4፣ 5፣ 6 ወራት ውስጥ ህይወታችሁን ሙሉ ለሙሉ ለመቀየር ኬሌክስን join ማድረግ። ዋናው ጥያቄ የሚሆነው ምን ያህል ህይወታችሁ ላይ ለውጥ ለማምጣት ready ናችሁ ነው። ምክንያቱም እስካሁን ቃል ከገባሁላችሁ ግማሹን እንኳን deliver ብናደርግ ምናልባት ላለፉት የሆነ ያህል ዓመታት ያላመጣችሁትን ለውጥ ማምጣት ትችላላችሁ። So አሁን join ካላደረጋችሁን probably ለሶስት ምክንያቶች ነው። የመጀመሪያው ስለ እነዚህ skill ኦች understanding የለኝም፣ ኮምፒውተር የለኝም፣ እንዴት እንደምጀምር አላውቅም። Trust me፣ ፕሮግራሞቹ ዲዛይን የተደረጉት absolute beginner የሆነ ሰው ከየት መነሳት አለበት የሚለውን ለማሳየት ነው። ሁለተኛው ደግሞ እንዲህ ሲወራ complex ነገር ሊመስል ይችላል። ኤጀንሲ ሲባል እንዴት ነው setup የማደርገው? ከዚህ በፊት setup ያደረገ ሰው ማቀው የለም፣ መግቢያ መውጫውን አላውቀውም። ልክ ናችሁ ስጋታችሁ። ምክንያቱም ከዚህ በፊት ቢዝነስን ያስተማረ ሰው የለም። እኔም ምንም ቢዝነስ የሚባል background ከሌለው family ነው የመጣሁት። ማንም አሳይቶኝ አይደለም። ግን ሞዴሉ once understand ያደረገው ሰው breakdown ሲያደርግላችሁ እጅግ በጣም ቀላል ነው። ሶስተኛው ምክንያት የሚሆነው ምናልባት የኬሌክስ ፕሮግራሞች ተወደውብኛል ሊሆን ይችላል። Honestly ይሄ ከሆነ ምክንያታችሁ እኔ ልረዳችሁ አልችልም። ሁለት ምርጫ ነበረን ይህን ፕሮግራም develop ስናደርገው። የመጀመሪያው ብዙ ሰዎች afford እንዲያደርጉት በ low quality መስራት፣ ሁለተኛው ደግሞ maximum የምንለውን value መጨመር፣ ሰዎች ሙሉ ለሙሉ successful ለመሆን ምንም የሚያስቀራቸው ነገር እንዳይኖር አድርጎ መስራት። ከዛ ግን of course የለፋንበትን ያህል worth ሊያደርግ የሚችል ዋጋ ማስቀመጥ። So ገንዘብ መሳሪያ ነው። Valuable ነው ብላችሁ ላሰባችሁት ነገር የምታወጡት ነው እንጂ ብታቅፉት ልብስ ሆኖ አያሞቃችሁም፣ ብትበሉት ምግብ ሆኖ አያጠግባችሁም። ስለዚህ በየወሩ spend የምታደርጉትን ገንዘብ አስቡት። የማይሆን ቦታ ላይ እኔ ለ somebody ብር ሰጠውና የሆነ ነገር ስገዛው ብሩ እኔ ጋ ከሚቆይ እሱ የሰጠኝ ነገር ለእኔ ይጠቅመኛል ብዬ ስለማምን ነው። ስለዚህ ከዚህ በፊት ስለ disposable income አውርተናል። በየወሩ survive የምታደርጉበትን ነገር cover ካደረጋችሁ በኋላ spend የምታደርጉት ገንዘብ አለ። ያ ገንዘብ ወይ ይሰራችኋል ወይ ያጠፋችኋል። ስለዚህ ይሄ በእውነትም የእናንተ ውሳኔ ነው የሚሆነው። ስለዚህ ኬሌክስ ፕላስ ይዟቸው የመጡት ፕሮግራሞች የመጀመሪያው social media marketing agency፣ instructor ዮናስ ሞህ፣ ከ30 ሰዓት በላይ የሚቆይ ፕሮግራም። ሁለተኛው ፕሮግራም content creation ከ20 ሰዓት በላይ የሆነ ፕሮግራም፣ instructor ኡ again ራሱ ዮናስ ሞህ። ሶስተኛው cinematography ፕሮግራም፣ instructor አቤኔዘር ተፈራ የተረት ፕሮዳክሽን founder። አራተኛ video editing፣ instructor ሙባረክ ሙስጠፋ የዘላን ፋሚሊ founder and creative director። እነዚህን ፕሮግራሞች join ስታደርጉ ደግሞ Practical skill ኡን ካገኛችሁ በኋላ ወደ ቢዝነስ ለማደግ፣ ወደ ኤጀንሲ ለማደግ የሚያስፈልጋችሁ agency business model የተሰኘ course instructor ኡ ዮናስ አብሮ አንድ ላይ ታገኙታላችሁ። ከዛ በተጨማሪ professional level English እንዲሁም career development ኮርሶችን በነፃ ታገኛላችሁ። ከዛ በተጨማሪ በ2 ሳምንት አንድ ጊዜ እኛ instructor ኦቹ live እየገባን የሚገጥማችሁ ነገር ላይ በሙሉ እናግዛችኋለን። ከዚህ ቪዲዮ ለምትመጡ ሰዎች በ24 ሰዓት ውስጥ ኬሌክስን join ስታደርጉ የ35% discount ታገኛላችሁ። እያንዳንዱን ፕሮግራም ዋጋ ለማወቅና ኬሌክስን join ለማድረግ ከስር ያለውን link click አድርጉት። See you inside.